በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ።
እሺ፣ እግዚአብሔር ስም ብሩክ ይሁን። እንግዲህ የጀመርነው ትምህርት አለ፣ የደቀ መዝሙር ትምህርት ወይም የመሰረታዊ ክርስትና ትምህርት በደህንነት ጀምረን የእግዚአብሔር ቃል ብለን ዛሬ ደግሞ ሶስተኛው ትምህርት በትምህርቱ ሶስተኛ የሆነው ጸሎት የሚለው ነው። ምክንያቱም አንድ ሰው በክርስቶስ ኢየሱስ born again ከተወለደ በኋላ ክርስቶስ ኢየሱስ እንደ ግል አዳኙ ተቀብሎ በደሙ በኃጢአቱ ከታጠበለትና የእግዚአብሔር ልጅ ከተደረገ በኋላ እንደገና የተወለደ አዲስ መንፈስ አዲስ ፍጥረት ስለሚሆን በእግዚአብሔር ቃል ነው የሚያድገው ብለናል። አሁን ደግሞ እሱ እግዚአብሔር ሲናገረው ይሰማል። እሱ ደግሞ የሚናገርበት መንገድ እግዚአብሔርን የሚናገርበት መንገድ ነው ጸሎት ብለናል እና ዛሬ ስለ ጸሎት ነው የምናየው። ያንን ከመጀመራችን በፊት እንደ ልማዳችን ለእግዚአብሔር መንፈስ ቅዱስ ጊዜውን ሰዓቱን አሳልፈን እንሰጣለን። ምክንያቱም እሱ ነው አስተማሪያችን፣ እሱ ነው ወደ እውነት የሚመራን፣ ቃሉ የእሱ ነውና ለእሱ አሳልፈን ራሳችንን እንሰጣለን። ሁላችንም በያለንበት መንፈሳችንን ረጋ አድርገን በጌታ ፊት እንሆናለን ማለት ነው። የዘላለም አምላክ፣ የምድር ዳርቻ ፈጣሪ፣ የማትደክም የማታክት፣ ማስተዋልህ የማይመረመር፣ ለደካማ ኃይል የምትሰጥ፣ ብርታት ላጣ ጉልበት የምትጨምር የሰራዊት ጌታ እግዚአብሔር አምላካችን ሆይ አሁን ደግሞ ስለዚህ ጊዜና ሰዓት እናመሰግንሃለን። ጌታ ሆይ ስለነበረን ጊዜ ሁሉ እናመሰግንሃለን። አንተን በመዝሙር ከወንድሞቻችን ጋር ሆነን በመዝሙርና በዝማሬ በመንፈሳዊ ቅኔ ጌታ እርስ በርሳችን አንተን ለመናገር ለማናገር ስለደረስን ስለበቃን ስለዘመርን እናመሰግንሃለን። ዝማሬያችንንም ስለተቀበልክ እናመሰግንሃለን። ዛሬ አሁን ደግሞ በፊትህ ሆነን ከቃልህ ለመማር በፊትህ አለን እና በአሁን ሰዓት በሩም ውስጥ ያሉትን ወንድሞቼን እህቶቼን እኔንም ጭምር በናዝሬቱ ጌታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ እንድትሞላን ቃልህ በሙላት ያለ መከልከት በላያችን ላይ እንዲሰለጥን እንዲሰራ መንፈሳዊ ዓይኖቻችን እንዲያበራ በጨለማችን ላይ ብርሃን እንዲሆን እውቀትን እንዲገልጥልን ክርስቶስን ልጅህን ኢየሱስ ክርስቶስን የምንመስልበትን ክርስቶስን የምናይበትን ጌታ ሆይ ቃልህን ወደኛ እንድታመጣ በመንፈስ ቅዱስ ኃይል እንጸልያለን። የጌታ መንፈስ በመካከላችን ስላለህ እናመሰግንሃለን። ሁልጊዜ እንደ ወትሮህ እንደምታደርግ ስለምታስተምረን፣ የቃልህን መገለጥ ስለምትከፍትልን፣ የመረዳት ባለጸግነት ስለሚመጣልን ሁሉ እናመሰግንሃለን። ይሄ በአንተ ስለ አንተ ሆኗልና ክብርን ሁሉ ጠቅልለን ለአንተ እንሰጣለን። ጌታ ሆይ ይህንን በምናደርግበት ጊዜ ይህን ክፉ ኃይላት አሉ፣ የእግዚአብሔር ቃል ሲነገር የማይወዱ በዙሪያችን የሚተጉ አሉና በኢየሱስ ክርስቶስ ስም እነዚህን እንቃወማለን። ዲያብሎስን ተቃወሙት ከእናንተ ይሸሻል፣ ወደ እግዚአብሔር ቅረቡ እግዚአብሔር ወደ እናንተ ይቀርባል ተብሎ ስለተጻፈ በናዝሬቱ ጌታ በኢየሱስ ስም እንቃወማለን። ማንኛውም ኃይላት ቃሉን የሚዋጉ ማንኛውንም ኃይላት በኢየሱስ ክርስቶስ ስም እንቃወማለን። በዚያም ይልቅ ቅዱሳን መላእክት ቃሉን የሚያገለግሉ መላእክት ዙሪያችን እንዲሰፍሩ እና ቃልህ ደግሞ ጌታ ሆይ ለመንፈስ ለነፍስ ለሕይወታችን የሚጠቀም እንዲሆን ሁሉን ለአንተ አሳልፈን ሰጠን። ጊዜ ሰዓቱን ተረከብ። ጀምረን እስከምንጨርስ ድረስ በመንፈስ ቅዱስ ኃይል አስተምረን። ክብርን ሁሉ ለአንተ ጠቅልለን እንሰጣለን። በናዝሬቱ ጌታ በኢየሱስ ክርስቶስ ገናና ስም የጌታ ስም ብሩክ ይሁን። ዛሬ የምንማረው እንግዲህ ርዕስ ጸሎት በሚል ርዕስ ነው። ሶስተኛ ትምህርት ነው። ጸሎት በሚል ርዕስ ነው የምንማረው። ጸሎት የትኛውም ሃይማኖት ጸሎት የሌለው ሃይማኖት የለም። ሁሉም ሃይማኖት ጸሎት አላቸው። ግን የክርስቲያን ሃይማኖት ጸሎት የሚለይበት ምክንያት ጸሎት ንግግር ብቻ ወይም ፍላጎትን ማቅረቢያ ብቻ ሳይሆን ከአምላክ ጋራ የመገናኛ ህብረትን የማድረጊያ መንገድ ስለሆነ ነው። እግዚአብሔር ራሱ ጸሎትን ለእኛ ሲሰጠን ከእሱ ጋራ የምንገናኝበትን መስመር ነው የከፈተልን። ልክ ሰው ቁጭ ብለን አሁን በዚህ room ውስጥ ገብተን እንደምንገናኝ ወይም ስልክ አንስተን ከሰው ጋር እንደምናወራ በጸሎት በሚለው መንገድ ውስጥ እግዚአብሔርን የመድረስ ወደ እግዚአብሔር የመጮህ እግዚአብሔር እንዲሰማን የተደረገበት መንገድ ነው። ጸሎት ስራ መሆን የለበትም። ጸሎት ሸክም መሆን የለበትም። ጸሎት ስራና ሸክም ከሆነ ችግር ላይ ነው ያለነው ማለት ነው። ጸሎት ስራና ሸክም አይደለም። ጸሎት ለክርስቲያን advantage ነው፣ ለክርስቲያን እድል ነው።
ምክንያቱም ከእግዚአብሔር ጋር፣ ከአባቱ ጋር፣ ከአምላክ ጋር የሚገናኝበት መስመር ሊናፈቅ ሊወደድ የሚገባ የጸሎት ሰዓት የደስታ ሰዓት ሊሆን ይገባል። ጸሎት ሸክም ከሆነ፣ ጸሎት ደስታን የማይፈጠር ከሆነ የሃይማኖት ስርዓት እያደረግን ነው ማለት ነው ያለነው እና ራሳችንን check ማድረግ አለብን። በምንጸልይበት ጊዜ ደስታ መፍጠር አለበት። በምንጸልይ ጸሎት ስናቀርብ ሸክማችን መውረድ ከላያችን አለበት። የጸሎት ሰዓት መውደድ መናፈቅ የምንችልበት መሆን አለበት። ስለዚህ ነው ደቀ መዛሙርቱ ጌታ ኢየሱስ ክርስቶስን ጸሎት እንዲያስተምራቸው ጠየቁት። ምክንያቱም መጥምቁ ዮሐንስ ከዛ በፊት ጸሎት አስተምሯቸው የመጥምቁ ዮሐንስ ደቀ መዛሙርት መጸለይ ልክ የነገራቸውን ያህል ማለት ነው ይጸልዩ ነበረ። ስለዚህ ይህንን አዩና ደቀ መዛሙርት ጌታ ሆይ ለእኛም መጥምቁ ዮሐንስ ደቀ መዛሙርቱን ጸሎት እንዳስተማረ ለእኛም ደግሞ አስተምረን አሉት። ጌታ ግን ጸሎት ላስተምራችሁ አላለም ራሱ። ከዚያ ይልቅ እንዴት መጸለይ እንደሚገባቸው ነበር ያስተማራቸው። ማለት የጸሎትን ይዘት ነው ያስተማራቸው ማለት ነው። ከእርሱ ጋር ከእነርሱ ጋር ስለነበር አላስተዋሉም እንጂ እነሱ ሁልጊዜ በጸሎት ላይ ነበሩ የነበሩት ማለት ነው። ከአምላክ ጋር ነው ግንኙነት ስለሆነ ጸሎት ማለት መገናኘት፣ ህብረት ማድረግ ስለሆነ የጠራቸውም ከሱ ጋር እንዲኖሩ እንዲያገለግሉት ነው የጠራቸው። አብሯቸው ይኖር ነበር፣ ያድር ነበር፣ ይውል ነበር እና አላወቁም እንጂ በጸሎት ህይወት ውስጥ ነበር የነበሩት። ስለዚህ ነው ይህን አይናቸውን ለመክፈት የጸሎትን ይዘት ሲያስተምራቸው እናያለን። ዛሬም ለክርስቲያን እንደዚህ አይነት understanding መረዳት ሊኖር ይገባል። ጸሎት ከእግዚአብሔር ጋር ህብረት የምናደርግበት፣ አብረን የምንውልበት፣ የምናድርበት ነው። ለዚህ ነው ሳታቋርጡ ጸልዩ የሚለው። 24 hours ተከፍቷል ቻናሉ። በአእምሯችን እየነዳን እየሰራን ወጥ ብንሰራ ምግብ ብንሰራ የትኛውም ጊዜ ሆነን መጸለይ እንችላለን። ክፍት ነው፣ ተከፍቶልናል። መንገዱ ተሰጥቶናል። ከዚህ በፊት ብሉይ ኪዳን ላይ ብናይ አንድ ሰው በግሉ ወደ እግዚአብሔር መቅረብ አይችልም። በካህን በኩል ነው መቅረብ የሚችለው። ካህኑ ነው ለሱ ጸሎቱን ይዞለት የሚሄደው ማለት ነው። በራሱ አይደለም የሚቀርበው። አሁን ግን ክርስቶስ ኢየሱስ በመስቀል ላይ በሰራው ስራ የእግዚአብሔር ልጆች ሆነ መንገዱ ተከፈተልን። ወደ እግዚአብሔር የመቅረብ መንገድ አገኘን። አክሰሱ ተከፈተልን ማለት ነው። ስለዚህ ጌታ ምን አለ? በሉቃስ 11 ከ1 እስከ 4 ድረስ እንደዚህ ይላል። እነርሱም በአንድ ስፍራ ይጸልይ ነበረ። በጨረሰም ጊዜ እሱ ከጨረሰ በኋላ ሲጸልይ ያዩታል። በየጊዜው ያሳያቸዋል ጸሎት ምን እንደሆነ ከአባቱ ጋር የሚገናኝበት መንገድ ነው። ለዚህ ነው ጌታ ኢየሱስ ተራራ ላይም እየወጣ ሁልጊዜ ስራውን ከጨረሰ በኋላ ይጸልይ ነበር ይላል። ያ ማለት ሄዶ ለምኖ በቃ ደግሞ ነገ የምሰራውን ስራ ለማለት አይደለም። ግን ከአባቱ ጋር ያለውን ህብረት ከእግዚአብሔር ጋር እንዴት ህብረት እንደሚያደርግ ነበር የሚያሳያቸው። ስለዚህ ደቀ መዛሙርቱም አንዱ ከደቀ መዛሙርቱ አንዱ ጌታ ሆይ ዮሐንስ ደቀ መዛሙርቱን ጸሎት እንዳስተማረ እንጸልይ ዘንድ አስተምረን አለው። እዛው ሉቃስ 11 ከ1 እስከ 4 ላይ ነው የምናየውና ምን አላቸው? ስትጸልዩ እንዲህ በሉ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዕለት ዕለት ስጠን፣ ኃጢአታችንንም ይቅር በለን እኛ ደግሞ የበደሉን ሁሉ ይቅር ብለናልና፣ ከክፉ አድነን እንጂ ወደ ፈተና አታግባን። ይሄንን ጠዋትና ማታ አባታችን ሆይ እያልን ስንበላም ስንጠጣም እንድናነበንበው አይደለም፣ እንዲያነበንቡት አይደለም ያስተማራቸው። ያማ በተራራው ስብከቱ ላይ ስለ ጸሎት ማነብነብ ወቅሶ ተናግሯል። ጸሎት የምናነበንበው የምንደግመው አይደለም። ጸሎት ህይወት ነው። ስለዚህ ይዘቱን ነው ያስተማረው። የመጀመሪያ ስምህ ይቀደስ የሚል ነው የምናየው። ሶስቱ ለእግዚአብሔር ክብር ብለናል። ሶስቱ ለሰው ጥቅም ስላለን ለእግዚአብሔር ክብር ያለው ስሙን መቀደስ፣ መንግስቱን መሻትና ፈቃዱን መጠየቅ ሲሆን ለሰው ጥቅም ደግሞ የሆነው የዕለት እንጀራን መጠየቅ፣ ይቅር ማለትና ይቅርታን መቀበልን መለማመድ፣ ክፉን ደግሞ መቃወም የሚል ነው። ሶስት አይነት ለሰው ጥቅም አለው። ሶስት ለእግዚአብሔር ክብር አለ። ወደ እግዚአብሔር ስንቀርብ አንዳንድ ጊዜ jump አድርገን ዘለን ቶሎ ብለን ጥያቄያችን ላይ ልመናችን ላይ ነው የምንሄደው። ግን ከዚህ ጸሎት እንደምንረዳው መጀመሪያ ጌታ እንዳደረገው አባታችን ሆይ የሚል ነው የጀመረው። አባት ነው ነው ያላቸው። እንደምታስታውሱት መጽሐፍ ቅዱስ ብሉይ ኪዳን ላይ በፍጹም እግዚአብሔርን አባት አይሉም ነበረ። አምላክ ነው የሚሉት። የአብርሃም አምላክ፣ የይስሐቅ አምላክ፣ አብርሃም አባት አለን፣ ያዕቆብ አባት አለን፣ ሙሴ አባት አለን ይላሉ እንጂ እግዚአብሔርን አባት አይሉም።
እዚህ ጋር ግን ጌታ ኢየሱስ መጥቶ ነው አባት ብሎ እግዚአብሔርን ያስተዋወቀው። ስለዚህ አባታችን ሆይ በሉት። አባታችሁ ነው፣ አባት ነው የሚለመነው። ጸሎቱ የሚቀርበው ለአባት ነው እንጂ ለአንድ ባለስልጣን፣ ለአንድ ዳኛ፣ አንድ አበዳሪ፣ ለአንድ እንትን አይደለም የምታቀርቡት። የሚቀርበው ጸሎቱ አባትና ልጅ ላለው relationship ነው። ስለዚህ አባታችን ሆይ በሰማይ የምትኖር፣ አድራሻ አለው ማለት ነው። አድራሻ አለው። ዝም ብለን አይደለም፣ አየር ላይ አይደለም የኛ ጸሎት ሄዶ የሚቀመጠው። አድራሻ አለው። በሰማያት የሚኖር አባት ነው ነው የሚላቸው። ስለዚህ ስምህ ይቀደስ። መጀመሪያ እንዴት አድርጎ የጸሎት ይዘቱን ነው የሚያስተምረው። ስምህ ይቀደስ፣ መንግስትህ ትምጣ። ምክንያቱም የእግዚአብሔር መንግስት በመካከላችን ስትሆን ሁሉ ነገር ለኛ አለን ማለት ነው። እግዚአብሔር መንግስት ውስጥ ያለ ነው ለኛ ያለው። ለዚህ ነው በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። የእግዚአብሔር መንግስት በመካከላችን ስትሆን በጎ ፈቃዱ ሁሉ በመካከላችን ነው ያለው ማለት ነው። ከዛ ከእግዚአብሔር መንግስት ነው የምንወስደው። የእግዚአብሔር ልጆች ስለሆንን መንግስቱም የኛ ነው። መንግስትህ ትምጣ፣ መንግስትህ በመካከላችን ትሁን። ሌላ ቦታ ላይ የእግዚአብሔር መንግስት ጽድቁን ፈልጉ ሁሉ ይጨመርላችኋል። ለምን? የእግዚአብሔር መንግስት ነው መካከላችን መኖሩ የመልካም ነገር ሁሉ ምንጭ ያለው እዛ ጋ ነው። መንግስቱ በመካከላችን ስትሆን ደህንነት አለ፣ ፈውስ አለ፣ ምሕረት አለ፣ ቸርነት አለ። የእግዚአብሔር የሆነው ሁሉ በጎ ስጦታ እዛ ውስጥ አለ ተካቶ። አንዳንድ ነገር ብቻ አትለምኑ። ዳቦ ስጠኝ፣ ከዛ ስኳር ስጠኝ፣ ከዛ ቅቤ ስጠኝ ወይም ዘይት ስጠኝ እያልክ አንድ ነገር አይደለም። መንግስቱ በመካከላችን ትሁን። የእግዚአብሔር መንግስት በመካከላችን ስትሆን እኛ የእግዚአብሔር መንግስት ነዋሪዎች ነን፣ የእግዚአብሔር ልጆች ነን። የእግዚአብሔር የሆነ ሁሉ የኛ ነው ማለት ነው። ስለዚህ አስፍቶ ነው የሚያሳያቸው ትንንሽ ነገር። ስለዚህ ዙሪያችሁን ስላለ ነገር አይደለም፣ ትልቁን የእግዚአብሔር መንግስት በመካከላችሁ እንዲሆን ለምኑ ይላቸዋል። የእግዚአብሔር መንግስት መሻት፣ የእግዚአብሔርን ጽድቅ መሻት ማለት ነው። የእግዚአብሔር የሆነውን ነገር ሁሉ መሻት፣ እሱ ውስጥ ሁሉ ጥያቄዎቻችን ሁሉ መልስ ስለሚያገኙ ነው። ሌላው ትልቁ ፈቃድህ የሚል አለ። ፈቃድህ በሰማይ እንደሆነች እንደዚሁ በምድር ትሁን። የእግዚአብሔር ፈቃድ በሰማይ በጎ ናት። በጎና መልካም ነው የእግዚአብሔር ፈቃድ። ስለዚህ በዛ በሰማይ ያለ የእግዚአብሔር ፈቃድ በእኛ በዚህ በህይወቴ በምድር በእኔም ህይወት ውስጥ ይሁን ነው። ስለ እኔ ስታስብ ብለን ስናስብ ስለ ራሳችን በሰማይ ያሰብክልኝ ለልጄ ይሄ እስከዚህ ብለህ ያሰብከውና የጨረስከውና የጀመርከውን እሱን በእኔ በምድር ላይ ለእኔም ይሁንልኝ በሉ። ምክንያቱም ከእናንተ ሀሳብ ይልቅ የእግዚአብሔር ሀሳብ ይበልጣል። እናንተ ለራሳችሁ ከምታስቡት ይልቅ እግዚአብሔር ለእናንተ የሚያስበው ይበልጣል። እናንተ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ የሰማይ አባታችሁማ ለሚወዱት እንዴት አብልጦ የተሻለ ነገር አይሰጥም። ስለዚህ ፈቃድ ያንተ ይሁንልኝ። አንዳንድ ሰው ይፈራል የእግዚአብሔር ፈቃድ ይሁን ማለት። ለምን no የሚለው አይሆንም የሚለው ይመስለዋል። አይሆንም። እኔ ደግሞ ምን እንደምል ታውቃላችሁ? ጌታ ሆይ ያንተ ፈቃድ ካልሆነ እኔም አልፈልገውም ነው ምለው። አንተ የሌለህበት እኔም አልገኝ ነው ምለው። አንተ የማትፈልገው እኔም ይቅርብኝ ነው ምለው። ለምን እግዚአብሔር ያልፈለገው ለእኔም አያስፈልገኝም፣ ለእኛም አያስፈልገንም። ግን የእግዚአብሔር ፈቃድ በጎ ሀሳቡ በህይወታችን ሲሆን ያ መልካምና በጎ ደስ የሚያሰኝ ስለሆነ ነው። ስለዚህ ሶስቱ ለእግዚአብሔር ክብር፣ ሶስቱ ደግሞ ለሰው ጥቅም ነው። ስለዚህ የዕለት እንጀራችንን ስጠን በሉት። እንጀራ ስለ እንጀራ ብቻ አይደለም፣ የዕለት የሚያስፈልጋችሁን በሙሉ ማለት ነው። እንደየሀገሩ እንደየኑሯችን። ለምሳሌ አሜሪካን ሀገር ውስጥ የሚኖር መኪናም important ነው። እንትን ቅንጦት አይደለም፣ አስፈላጊ እንደ እግር እንደ ጫማ ነው። ስለዚህ የሚያስፈልጋችሁን ባላችሁበት ሁኔታ ያስፈልገኛል የምትሉትን በሙሉ የዕለት ምግባችንን መጠየቅ እንችላለን። ፈቃድ አለ፣ እግዚአብሔር ፈቃድ ክርስቶስ ራሱን ያስተማረን ለምኑ ነው። አትለምኑምና አትቀበሉ። እስከ ዛሬ እንደውም ምንም አልለመናችሁም ይላቸዋል ደቀ መዛሙርቱን። ለምን አትለምኑም? ለምን አትለምኑም? ለምኑ ይሰጣችኋል። ስለዚህ ለምኑ ነው እግዚአብሔር ፈቃድ እንድንለምን እንድንጠይቀው ነው። የዕለት ምግባችን የሚያስፈልገን ሁሉ እኛ ያስፈልገናል ያልነውን ለሌላው ሰው አይደለም፣ እኛ ያስፈልገናል የምንለውን ሁሉ ከመጨነቅ ይልቅ መለመን እንድንለምን ነው የእግዚአብሔር ቃል የሚያስተምረን። እዚህ ጋር ይቅር የበደሉንን ይቅር እንደምንል ይቅር በለን የሚል አለ። እውነት ነው። ክርስቶስ ኢየሱስ በመስቀል ላይ አሁን ስለሞተ እና ደሙ ስለፈሰሰ ይቅርታን ያገኘ ነው። የበደሉን ይቅር ስላልን ሳይሆን ክርስቶስ ኢየሱስ በመስቀል ላይ በከፈለልን ዕዳ ይቅር ይቅር ተብለናል። ግን ይቅር ማለት አሁንም አለብን። ለምንድን ነው ይቅር የምንለው? እኛ ይቅር የተባልን ስለሆነ። አለቀ። በጣም simple ነው። ሰው ሊከፍለን አይችልም። ሊከፍለን ስለማይችል ይቅር ማለት አለብን። ለምን? እኛ ራሳችን በደለኞች ሆነን ክርስቶስ እንዲሁ በነጻ ይቅር ስላለን ሌሎችን ይቅር ማለት ምርጫ አይደለም። ይቅር ማለት አለብን። ይሄ በይቅርታ ህይወት ውስጥ በዚህ ህይወት ውስጥ የምንለማመደው ምንድን ነው? ይቅር በምንልበት ጊዜ ለእኛ ነው መልካምነቱ፣ እኛ ላይ ነው የሚሰራው፣ እኛ ላይ ነው። ይቅር ስንል ስንተው፣ በደልን መቁጠር ስናቆም ለእኛ ነው ጤነኛ ህይወትን የሚሰጠን፣ ጤነኛ ግንኙነትን ከእግዚአብሔር ጋር የሚሰጠን እኛን ስለሆነ ነው። ስንተው ውስጣችን ንጹህ ስለሚያደርገው ነው። ይቅር ማለት ምርጫ የለውም። በጎ ስለሆነ እግዚአብሔር የሚፈልገው ይቅር እንድንል ነው። ጠላቶቻችንን እንድንወድ፣ የሚረግሙንን እንድንባረክ ነው የሚፈልገው እግዚአብሔር። ለምንድን ነው? ለእኛ መልካም ስለሆነ። እስቲ ሰውን ጥሉና ሞክሩት ምን ያህል በሽታ እንደሆነ። የተጠላው ሰው አይደለም በሽታው፣ እኛ ውስጥ ነው በሽታ የሚመጣብን። አሁንም ሳይንቲስቶች እንደሚሉት ብዙ ሰዎች በሽታቸው ከ stress በሽታ gastritis ምን ብዙ አይነት በሽታዎች የሚመጡት ጥላቻ፣ ቂም፣ በቀል ሰው በውስጡ ስለሚይዝ ነው። ተበደልኩ፣ ተገፋሁ፣ ተጨቆንኩ እንደዚህ ብሎ ስለሚቆጥር፣ በደልን ስለሚቆጥር ተጎጂው ያ ሰው ነው። በውስጡ መራራ ነገር በውስጡ ይዞ ብዙ በሽታዎች፣ ብዙ አይነት በሽታዎች በውስጡ እንዲያስተናግድ ይሆናል። ስለዚህ እግዚአብሔር ቃል ግን እንድንለቅ ነው፣ እንድንፈታ፣ እንድንለቅ ነው። ይቅር ተብለናልና ይቅር ስንባል ምንም ነገር ተቆጥሮ አይደለም ይቅር የተባልነው፣ እንዲሁ ነው ይቅር የተባልነው። ስለዚህ ሌላውንም ይቅር ማለት ይሄ ስለሆነ ነው። ለራሳችን ጤነኛ ከእግዚአብሔር ጋር ላለኝ ግንኙነት ጤነኛ ስለሆነ ይቅር እንድንል፣ እንድንተው፣ forgive እንድናረግ። Forgive ስናረግ forget ማድረግ ይመጣል። ይህ ቀላል አይደለም። As a process በሂደት ነው። ይቅርታ ስናረግ ይቅር መርሳት የሚመጣው እውነት ነው። Forget እና forgiveness የተለያየ ነው እና forgiveness ነው forget ማድረግን የሚያመጣው። አለበለዛ የመጀመሪያው ካልቀደመ ይቅር ማለት መተውን ካልተማርን መርሳት አይመጣም። ሁልጊዜ stuck አድርጎ ጭንቅላታችን ውስጥ ህይወታችን ያጫጨዋል፣ bother ያደርጋል፣ ያጫጫል። ስለዚህ ይቅር ማለት ነፍስን መንፈስን የሚያጸዳና ንጹህ የሚያደርግ ውስጥን የሚያለመልም ነገር ስለሆነ እዚህ ጸሎት ውስጥ ከዕለት ምግቡ ቀጥሎ ገብቷል ማለት ነው። ምክንያቱም የሰው ልጅ በዕለት ኑሯችን የዕለት ምግብ በፍለጋ ብዙ እንትናችን ጸባችን ከሰው ጋር የምንገጫጭበት መንገዶች እዚሁ አካባቢ ስለሚሆኑ ነው። ከዕለት ከዕለት ካለው ኑሯችን ጋር የተያያዘ ነው ከሰዎች ጋርም ያለን ችግር። ለዚህ ነው እሱ ጋር ተካኮ የዕለት ምግባችሁን ከእግዚአብሔር ጠይቁ፣ እግዚአብሔር የሚያስፈልጋችሁን ይሰጣል። በዛው ደግሞ ይቅር በሉ፣ ይቅር በሉ። እናንተ የእግዚአብሔር ልጆች ስለሆናችሁ ይቅር የተባላችሁ ስለሆነ ይቅር በሉ። ክፉን መቃወም፣ ክፉን መቃወም የክርስቲያን አንዱ የጸሎቱ አቋም መሆን አለበት። ክፉን በመቃወም ለምን ዲያብሎስን ተቃወሙት ተብለናል። ተቃወሙት ከእናንተ ይሸሻል፣ ወደ እግዚአብሔር ቅረቡ፣ እግዚአብሔር ወደ እናንተ ይቀርባል ተብለናል። ማንኛውንም የዲያብሎስን ስራ sense ስናረግ በጌታ በኢየሱስ ስም መቃወም አለብን። ሁልጊዜ ክፋትን ማሰር መቃወም አለብን ማለት ነው። ከእግዚአብሔር ዘንድ ያለው በረከታችን ወደኛ ቀጥታ እንዲመጣ ከሰዎች ጋራም ጥሩ የሆነ ግንኙነት እንዲኖረን ክፉን መቃወም። ብዙ ጊዜ ከሰዎች ጀርባም የሚሰለጥን አጋንንት ነው። ሰዎች በራሳቸው ክፉ አይደሉም። ሰዎች በራሳቸው መጥፎዎች አይደሉም። ግን ከጀርባቸው አንዳንዴ አጋንንት እየሰለጠነ ነው ክፉ እንዲሆኑ የሚያደርጋቸው። ስለዚህ ቀድመን እኛ የነቃን እንደውም ያንን አጋንንት ክፉን እንድንቃወም፣ ክፉን እንድናስለቅቅ፣ ሰዎችን ከክፉ ነፃ አድርገን እንድናወጣ የእግዚአብሔር ቃል ይፈልጋል፣ ጌታ ይፈልጋል። ስለዚህ በዚህ አይነት አባት መሆኑን አድራሻ እንዳለው አውቀን ጸሎታችን በምስጋና፣ በስግደት፣ በንስሐና በልመና በምልጃ የሚሆን እንዲሆን ይሄ ጸሎት ያጠቃልላል። ጸሎት ብሎ እዚህ ጌታችን ያስተማረው ምስጋና አለበት፣ ስግደት አለበት፣ ንስሐ አለበት፣ ልመና አለበት፣ ምልጃ አለበት። በመጨረሻ የዘጋው እንደ ሳንዱች አድርጎ በምስጋና ነው። ክብርም ኃይልም ለዘላለሙ ላንተ ይሁን ብሎ ነው የዘጋው። እግዚአብሔር ሁልጊዜ መወደስ መቀደስ አለበት። ማንኛውንም ጥያቄያችንን ጠይቀን አቅርበን አመስግነን መነሳት ነው ያለብን። ከዛ በኋላ ጥለን ስለተነሳን ማሰብ የለብንም፣ መጨነቅ የለብንም ማለት ነው። ጸሎታችን እንዴት እንጸልይ? ጸሎትን እንዴት ነው የምናቀርበው ወደ እግዚአብሔር? የመጀመሪያው በእምነት መሆን አለበት። ጸሎት ያለ እምነት ወደ እግዚአብሔር ሊደርስ አይችልም። የመጀመሪያ የምናቀርበው ጸሎት በእምነት ነው። ዕብራውያን 11:6፣ ዕብራውያን 11:6 ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። የሚጸልይ ሰው በመጀመሪያ እግዚአብሔርን ማመን አለበት። እግዚአብሔር መኖሩን ማመን አለበት ነው የሚለው እዚህ ጋር። እኛ ሁላችንም አምናለሁኝ በዚህ room ውስጥ ያለን ክርስቶስ ኢየሱስን ተቀብለን የጌታ ልጆች ነን። ስለዚህ በእምነት ነው የምንጸልየው ጸሎታችንን እግዚአብሔር እንደሚሰማን፣ እንደሚያደርግልን፣ እንደሚመልስልን አምነን መጸለይ ያለብን። ዕብራውያን 11:6። ሌላው በኢየሱስ ክርስቶስ ስም ነው የምንጸልየው። ጸሎታችን ወደ እግዚአብሔር እንዲቀርብ የጸሎታችን መክፈቻ የጌታ የኢየሱስ ክርስቶስ ስም ነው። ምክንያቱም ይሄ ስም በፊልጵስዩስ ምዕራፍ 2 ቁጥር 10 ላይ እንደሚነግረን ይሄ ስም በሰማይ በምድር ከምድር በታች ሁሉ ለዚህ ስም ይንበረከካሉ፣ ይሰግዱለታል። ስልጣናትን ኃይላትን ገፎ በአብ ቀኝ ስለተቀመጠ በዚህ በጌታ በኢየሱስ ክርስቶስ ስም ነው ሰማያት የሚከፈቱት። ወደ እግዚአብሔር የምንቀርብበት ጸሎታችን የሚሰማው በጌታ በኢየሱስ ክርስቶስ ስም ነው። አንድ አሁን የምናስታውስ ከሆነ በብሉይ ኪዳን ዳንኤል ላይ ዳንኤልን 21 ቀን ሲጾም ሲጸልይ ጸሎቱን ከልክለው ነበር መናፍስት። ነገር ግን ገብርኤል እና ሚካኤል መጥተው ያን ጸሎቱን ተዋግተው እንዳሸነፉለትና እንደወሰዱለት ይናገራሉ። አሁን እኛ እንደዚህ አይነት ስልጣናትና ኃይላት ጸሎታችን የሚከለክሉበት ኃይል የላቸውም። ለምን? ክርስቶስ ኢየሱስ ስልጣናትን ኃይላትን ገፎ በአብ ቀኝ ስለተቀመጠ በኢየሱስ ክርስቶስ ስም ያለምንም መከልከል በኢየሱስ ስም ስንጸልይ ጸሎታችን ቀጥታ ወደ እግዚአብሔር ጸባዖት ይደርሳል። ስለዚህ የምንጸልየው ጸሎታችንን በጌታ በኢየሱስ ክርስቶስ ስም ነው። በጌታችን ሁሉ በኢየሱስ ክርስቶስ ስም ሁሉ ነገር ስለሚንበረከክለት፣ ስለተገዛለትና ስለሚገዛለት ነው። ዮሐንስ ወንጌል 14:13፣ ዮሐንስ ወንጌል 14:13 እንደዚህ ይላል፣ አብ ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ። ጌታ ነው እንደዚህ ያለው። ጌታ ኢየሱስ ነው እንደዚህ ያለው። ምንድነው የሚለው? አብ ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ እኔ አደርገዋለሁ። ማናቸውም ነገር በስሜ ለምኑ፣ እኔ አደርገዋለሁ። ማናቸውንም ነገር። በማቴዎስ 7:7-11፣ በማቴዎስ 7 ከ7 እስከ 11 እንደዚህ ይላል፣ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያን አንኳኩ ይከፈታል። የሚለምን ይቀበላል፣ የሚፈልግ ያገኛል፣ መዝጊያን ለሚያንኳኳ ይከፈታል። ወይስ ከእናንተ ልጁ እንጀራ ቢለምነው ድንጋይ የሚሰጠው ከእናንተ ማን ነው? አሳ ቢለምነው እባብ ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን አይሰጣቸውም? ጌታ ኢየሱስ ነው ይሄንንም ያለው። ሁልጊዜ በሰማያት የሚል ይጠቅሳል። ባለፈውም በሰማያት የምትኖር አባታችን ሆይ፣ እግዚአብሔር በታላቅ ዙፋን ላይ የተቀመጠ አምላክ ነው። ለምኑት ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያ አንኳኩ ይከፈትላችኋል፣ የሚለምን ይቀበላል። ስለዚህ ለምኑ፣ አልለመናችሁም እስካሁን ለምኑ። እስቲ ተመልከቱ፣ ከእናንተ ከአንዳችሁ ልጃችሁ እንጀራ ቢለምናችሁ ድንጋይ ትሰጡታላችሁ ወይ? ወይስ እንቁላል ቢጠይቃችሁ ጊንጥ ማለት እባብ ትሰጡታላችሁ ወይ? እንግዲያው እናንተ ክፉዎች ሆናችሁ እንኳን ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ የሰማይ አባታችሁ ለሚለምኑት እንዴት አብዝቶ አይሰጣቸውም? ለሚለምኑት እንዴት አብልጦ አይሰጣቸውም? ለምኑ ይሰጣችኋል። ታዲያ ምንድን ነው ችግሩ? እንለምናለን አይደለም? ግን በእምነት ለምኑ። እንደሚያደርግ አውቃችሁ ለምኑ። ሁሉ እንዳለው አውቃችሁ ለምኑት። ለምኑት ይሰጣችኋል። ሌላው ጸሎታችንን እንደ እግዚአብሔር ፈቃድ ማቅረብ አለብን። እንደ እግዚአብሔር ፈቃድ መጸለይ አለብን። አንደኛ ዮሐንስ 5:13 ለምኑ ይሰጣችኋልን ብንባል አንኳኩም ይከፈታል ብንባል እንደ እግዚአብሔር ፈቃድ ደግሞ መለመን አለብን። እንግዲህ ስንለምን እንቀበላለን ብለን ክፉዎችን ነገሮች ሁሉ አንለምንም። የምንለምነው እንደ እግዚአብሔር ባህሪ የሆነውን ነው። እግዚአብሔር ጸሎትን የሚሰማው እንደ ባህሪው ነው። ከባህሪው ውጪ ጸሎት አይሰማም።
ባህሪው የሆነውን ነው የሚሰማው። እግዚአብሔር ፍቅር ነው፣ እግዚአብሔር ንጹህ ነው፣ እግዚአብሔር ቅዱስ ነው፣ እግዚአብሔር ሰላም ነው፣ እግዚአብሔር መልካም ነው። የባህሪውን ነው እግዚአብሔር ባህሪውን ነው የሚሰማው፣ የሚመልሰውም እንደ ባህሪው ነው። ስለዚህ እንደ እግዚአብሔር ፈቃድ መጸለይ መለማመድ አለብን ማለት ነው። ምንም ችግር የለውም። የምንለምነውን ሁሉ እንቀበላለን። ግን እንደ ቃሉ እንደ ፈቃዱ መጸለይ አለብን። አንደኛ ዮሐንስ 5:13፣ አንደኛ ዮሐንስ 5:13 እንደዚህ ይላል፣ በእርሱ ዘንድ ያለን ድፍረት ይሄ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውን ሁሉ እንደሰማን ብናቅ እንደተቀበልን ደግሞ እናውቃለን። ዮሐንስ እንደዚህ ነው የሚለው፣ እንደ ፈቃዱ አንዳች ብንለምን ይሰማናል፣ ደግሞ እንደሰማን ብናቅ እንቀበላለን። እንደ ፈቃዱ መለመን፣ የለመነው እንደሰማን ማወቅ፣ ካወቅን እንደተቀበልን እናውቃለን። ይሆናል። እንደ ፈቃዱ የሆነ ጸሎት አይወድቅም፣ ይመጣል፣ ይመለሳል፣ ጊዜውን ጠብቆ ይመለሳል። ሮሜ 12 ታዲያ እንዴት ፈቃዱን እንዴት አውቃለሁ እንል ይሆናል። ሮሜ 12:2፣ ሮሜ 12:2 እንደዚህ ይላል፣ የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። የእግዚአብሔር ፈቃድ እንዴት አውቃለሁ? የእግዚአብሔር ፈቃድ ፍጹምና በጎ የሆነ ነው። ምን እንደሆነ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይሄንን ዓለም አይመስልም። የእግዚአብሔር ፈቃድ ፍጹምና በጎ ነው። ለአእምሮ የሚመች ነው የእግዚአብሔር ፈቃድ። አንድ ጎረቤት ነበሩኝ ድሮ፣ ጎረቤታችን ልጅ ሆኜ ማለት ነው ኢትዮጵያ፣ እና ሁልጊዜ ጸበል ውሃ ማነው ያስቀምጡና ዳዊት እየደገሙ ይጸልያሉ። በጾም ነው ደግሞ፣ በጾም በጸሎት ይጸልያሉ። አይበሉም አይጠጡም። ጠዋት እየጸለዩ ነው የሚያደርጉት። እና ያን ውሃ ላይ ከደገሙ በኋላ ይራገማሉ። ጎረቤት ከእሳቸው አጥር አለ እና ድሮ ድሮ ማለት ነው፣ ድሮ እንትን መሬት ወስዶብኛል ብለው እንትን ያደርጋሉ፣ complain ያደርጋሉ። እና ያ ሰው እንዲሞት ያንን የጸለዩበትን ጸሎት ይወስዱና፣ እኔ I remember በጣም ትዝ ይለኛል፣ ይወስዱና እዛ አጥሩ ላይ ይረጫሉ ሰውየው እንዲሞት። ግን እኔ ማውቀው እሳቸው ሞቱ፣ በቃ ቶሎ ሞቱ። ሰውየው ግን እኔ እስከወጣ በህይወት ነበሩ። ክፉ ነገር እግዚአብሔር አይሰማም። እግዚአብሔር የበጎ ነገር ምንጭ ነው። የበጎ ነገር የስጦታ ሁሉ ምንጭ ነው። ክፉ ነገር እነዚህ ግደልልኝ፣ እንዲህ አርግልኝ፣ አጥቃልኝ፣ ጣልልኝ ብሎ የክፋትን ነገር አይሰማም እግዚአብሔር። እግዚአብሔር የቅናትንም ነገር አይሰማም። በቅናትም የምንጸልየውን ጸሎት አይሰማም። የሚሰማው ቅንና ንጹሕ የሆነውን የእግዚአብሔርን ፈቃድ ምን መሆኑን አውቀን ስንጸልይ እግዚአብሔር ይሰማናል። ጸሎታችን በአንድ ጊዜ ይመለሳል። ሮሜ 8:28 እንደዚህ ይለናል፣ እግዚአብሔር ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ ነው። ስለዚህ እንደ ፈቃዱ ብንጸልይ በቃ ፈቃዱ ሁሉ ለበጎ ነው። ምንም እግዚአብሔር በጎ ያልሆነ ፈቃድ በእኛ ላይ የለውም። በጎ ፈቃድ ነው ያለው። ምንም ነገሮች እንኳን ክፉዎች እንኳን ደጎቹም ተደራርበው ነው ለበጎ የሚሆኑት ለኛ። ስለዚህ ነገሮች ሁልጊዜ ለበጎ ይደረጉልናል። ግን ጸሎታችን እንደ ፈቃዱ መሆኑን check ማድረግ አለብን። ስንጸልይ በጎ ነው ወይ? በእርሱ ዘንድ ያለን ድፍረት ነው እኮ የሚለን ዮሐንስ። ድፍረታችን የለመነውን እንደተቀበልን ብናቅ ይሰማናል። ነገር ግን የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ነው፣ ለአእምሮ የሚመች ነው። ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ። እንደ ዓለም ሰዎች አይደለም። ዓለም ሰዎች ከአንዱ ለመብለጥ ከአንደኛው ለመሻል በጣም ፉክክር በህይወታቸው በፉክክር የሚኖሩ ሰዎች አሉ። እኛ እንደዛ አይነት ህይወት ውስጥ መግባት የለብንም። ያ ቁማር ነው። የቁማር ህይወት እግዚአብሔር እኛ እንድንኖር አይፈልግም። እኛ ረክተን ሪዝ እንትን አድርገን በዚህ ምድር ላይ ረክተን ሰላም ይዘን እንድንኖር ሌሎች እኛን እንዲያዩ ነው የሚፈልገው። ግን ከበጎ ነገር አይጎልብንም። በጎ ነገር ሁሉ ያጠግበናል። የእግዚአብሔር የሆነ ሁሉ የኛ ነው። አስታውሳላችሁ፣ ያ የጠፋው ልጅ ሄዶ ቤት የነበረው ልጅ አባትየው ምንድን ነው ያለው? ለእኔ አንድ ቀን እንኳን እንደዚህ አድርገህልኝ አታውቅም ሲለው፣ እንዲህ የእኔ እኮ የሆነው ያንተ ነው፣ የኔ እኮ የሆነው ያንተ ነው። የእግዚአብሔር የሆነው ሁሉ የኛ ነው። ግን በበጎ መንገድ እየጠየቅን እንድናገኝ እግዚአብሔር ይፈልጋል። ሌላው በመንፈስ ቅዱስ እርዳታ መጸለይ። ለዚህ ይሄ መንፈስ ቅዱስ እርዳታ ይሄንን ስጋዊውና መንፈሳዊውን ለጥሎ ያወጣልናል። የስጋ የሆነውን የዓለም የሆነውን ነገር ነጥሎ ያወጣልናል በመንፈስ ቅዱስ እርዳታ መጸለይ። በኤፌሶን 6:18 እንደዚህ ይላል፣ በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በጸሎት በልመና ሁሉ ዘወትር በመንፈስ ቅዱስ ኃይል ጸልዩ።
ሮሜ 8:26 ላይ እንደሱ ይላል። ሮሜ 6:26 እንዲሁ ደግሞ መንፈስ ድካማችንን ያግዛል። እንዴት እንድንጸልይ እንዲገባን አናውቅም። ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረውን የመንፈስን ሐሳብ ምን እንደሆነ ያውቃል። እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳል። መንፈስ እውነት ነው። ይሄን ትምህርት ሲያስተምሩ ከልሳን ጋር አድርገው ያስተምሩታል። ግን መጽሐፍ ቅዱስ እንደሚናገር በመንፈስ ቅዱስ በውስጣችን የሚኖረው የእግዚአብሔር መንፈስ አንድ አማኝ ከዳነ ጊዜ ጀምሮ የክርስቶስ ኢየሱስ ደም የፈሰሰለት ለሱ መሆኑን ኃጢአቱ በዛ ደም ከታጠበ በኋላ የእግዚአብሔር መንፈስ ማደሪያ ይሆናል። የመንፈስ ቅዱስ ማደሪያ ይሆናል። ስለዚህ ጌታ መንፈስ በሁላችን ውስጥ አለ። ከዳንበት ጊዜ ጀምሮ የጌታ መንፈስ በውስጣችን አለ። ክርስቶስን እንድንመስል ቃሉን በየቀኑ የሚቀድሰን በቃልና በመንፈስ ቅዱስ እየተቀደስን ነው የምንኖረው። ስለዚህ ያ የጌታ መንፈስ እንዴት እንደምንጸልይ ከጠየቅነው ያስተምረናል። እውቀት እኮ ስለሌለ ነው፣ ጠይቀን ስለማናቅ ነው እንጂ ስንት ሰው ነው እስቲ ከመጸለዩ በፊት ጌታ መንፈስ ቅዱስ ሆይ እስቲ እኔ መጸለይ አላቅም፣ እንዴት እንደምጸልይ አስተምረኝ ብሎ የሚጠይቅ ሰው? እኔ ብዙ ጊዜ ምንድነው የማደርገው? ሴት በጣም የከበደኝ ጸሎት ርዕስ ላይ ነው እንደሱ ማረገው። ከአቅሜ በላይ የሆኑና የፈራኋቸው ርዕሶች ሲመጡብኝ፣ በአንድ ሰው ሲታመምብኝ ወይም የሆነ ክፉ ነገር ስሰማ ወይኔ ጌታ መንፈስ ቅዱስ አንተ ጸልይልኝ፣ እኔ ለአንተ ይሄን ርዕሴን ሰጥቻለሁ፣ ለሌላ ሰው መስጠት አልችልም፣ ይሄንን ለሰው የምሰጠው ማምነው የለኝም፣ አንተን አምናለሁ፣ ለአንተ ሰጥቻለሁ፣ ጌታ ሆይ ጸልይልኝ፣ ቃትልኝ እላለሁ። እና እኔው ነኝ ግን የምጸልየው። ልክ እንደሱ ስል በማላቀው ኃይል እሞላለሁ። በጣም እስከሚደንቀኝ ድረስ ካፌ የሚወጣውን ቃል ይገርመኛል። ለራሴ ልለው የማልችለውን በስጋዬ ደፍሬ የማልለውን ነገር ስለው ራሴን አገኘዋለሁ። ስለዚህ የእግዚአብሔር መንፈስ መጠየቅ እርዳታ ለጸሎታችን በተለይ ነገሮች ሲከብዱን፣ ችግር ሲሆንብን፣ መለየት ሲያቅተን፣ ምን ላርግ፣ ይሄን ላርግ፣ ያን ላርግ፣ በዚህ በኩል ልሂድ፣ በዚህ በኩል ልሂድ፣ መንታ መንገድ ላይ ስንቆም በሀሳባችን ማለት ነው የምናደርገው ሲጠፋን ለእግዚአብሔር መንፈስ ቅዱስ እንስጠው። ትክክለኛውን ጸሎት እንደ እግዚአብሔር ፈቃድ የሆነውን ጸሎት ያስተምረናል፣ ያሳየናል፣ መንገዱን ይመራናል መንገዱን። ሌላ ይሁዳም እንደሱ ይላል። ይሁዳ 1 ምዕራፍ ነው ያለው ቁጥር 20 ላይ በመንፈስ ቅዱስ እየጸለያችሁ ይላል። ሐዋርያት ያስተምራሉ በመንፈስ ቅዱስ ስለመጸለይ። ሐዋርያ ጳውሎስም እንደዚሁ ራሳቸው ሐዋርያት በመንፈስ ቅዱስ ሙላት ነው የሚጸልዩት የነበረው። በጸሎትና በመንፈስ ቅዱስ ነው የሚተጉት። ስለዚህ ጸሎት ያለ መንፈስ ቅዱስ አይደለም፣ ብቻውን አይደለም። አዲስ ኪዳን አማኝ ብቻውን እንዲጸልይ አይደለም፣ በመንፈስ ቅዱስ ኃይል እንዲጸልይ ነው፣ በውስጡ በሚኖረው በእግዚአብሔር መንፈስ። ምክንያቱም የእግዚአብሔር መንፈስ የእግዚአብሔርን ፈቃድ ያውቃል። እሱ እግዚአብሔር ስለሆነ የእግዚአብሔርን ሐሳብ ያውቃል። እግዚአብሔር ለኛ ያለውን ዓላማ ያውቃል። ስለዚህ ጌታ መንፈስ ቅዱስ ሆይ እርዳኝ፣ ጸልይልኝ፣ ጸሎት ርዕሴን ይኸውልህ ከፈለክ ለውጠው ማለት እንችላለን። በነገር ሁሉ መጸለይ። ሌላው አምስተኛው በነገር ሁሉ መጸለይ እንችላለን፣ አለብንም። በነገር ሁሉ ይሄኛው ደግሞ አይጸለይበትም፣ ይሄኛው ይሻላል የምንለው ነገር የለም። በነገር ሁሉ እንድንጸልይ የእግዚአብሔር ቃል ያስተምረናል።
ፊልጵስዩስ ምዕራፍ 4
6 እንደዚህ ይላል፣ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ነገር አትጨነቁ። መጨነቅ የእምነት ነቀርሳ ነው። የሚጨነቅ ሰው የሚፈራ ሰው ነው። የሚፈራ ሰው እግዚአብሔርን ደስ አያሰኘውም። መጨነቅ እምነታችን ነቀርሳ ነው። ስለዚህ በጌታ ቅርብ ነው የሚለው ከላይ በመጀመሪያ ደረጃ ጌታ ቅርብ ነው። ሩቅ መስሎ አንዳንዴ ችግር ላይ ስንሆን ጌታ ሩቅ ይመስላል። በሰማያት ስለተባልን ሩቅ ነው የምናደርገው። ግን እግዚአብሔር እዚህ ነው፣ በመካከላችን ነው ያለው። አማኑኤል በክርስቶስ በኩል በመንፈስ ቅዱስ በውስጣችን ስለሚኖር እግዚአብሔር በመካከላችን ነው፣ ቅርብ ነው እግዚአብሔር ያለው። ስለዚህ በነገር ሁሉ በጸሎትና በምልጃ ከምስጋና ጋራ በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ነገር አትጨነቁ። አንዳች ማለት አንዳች፣ አይ በዚህ ነገር ተጨነቁ፣ በዚህ ነገር አትጨነቁ የለም። በአንዳች ነገር እንዳትጨነቁ ግን ልመናችሁን አስታውቁ። ማስታወቅ ነው የሚለው። አንደኛ ጴጥሮስ 5:7 ላይም አንደኛ ጴጥሮስ 5:7 እንደዚህ ይላል፣ እርሱ ስለእናንተ ያስባልና የሚያስጨንቃችሁን በሙሉ እርሱ ላይ ጣሉት። ጣሉት ማለት ጣሉት፣ በቃ ውልቅ አርጋችሁ ጣሉት፣ የሚያስጨንቃችሁ በሙሉ። እውነት ነው። በዚህ ምድር ላይ ስንኖር የሚያስጨንቀን ነገር ብዛቱ እንጨነቅ ብለን ከከፈትንለት በር ከተከፈተለት ቤቱን ይሞላል ጭንቀት። ስለዚህ አትክፈቱ በሩን ነው። በሩን አትክፈቱ ለጭንቀት፣ ለሰይጣን በር አትክፈቱለት። በመጨነቅ ወደ ቤት ገብቶ እንዲያስፈራራችሁ እንዲያስጨንቃችሁ አትክፈቱለት። ከዛ ይልቅ የሚያስጨንቃችሁን በእርሱ ላይ ጣሉት። በክርስቶስ ኢየሱስ። እሱ የሚለው ክርስቶስን ነው። በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያደርገዋልና እርሱ ስለ እናንተ ያስባልና ነው የሚለው። የሚያስብልን እኛ ደርሶ ሀሳቢ መሆን የለብንም ማለት ነው። የሚያስብልን ጌታ ስላለ አንዳንድ ጊዜ እንደሱ ሆነን ነው ራሳችንን የምናገኘው። ለልጆቻችን እኛ ደርሶ ሀሳቢ፣ እሱ ያያል፣ እሱ ይሰማል፣ እሱ ያውቃል፣ እሱ ይችላል። እኛ አናይም፣ እኛ አንሰማ፣ እኛ አናቅ፣ አንችል። ስለዚህ የቱ ይሻላል? ለሚያይ፣ ለሚሰማ፣ ለሚያውቅ፣ ለሚችል አምላክ መተው ወይስ የማናይ፣ የማናቅ፣ የማንሰማና የማንችል ግን መጨነቅ ብቻ ያለን? አንድ ወንጌላዊ ገብሩ የሚባል አለ። I think ብዙዎቻችሁ ታውቁት ይሆናል። አንድ ጊዜ ሲናገር የሰማሁት አንድ ሰው አለ መጣ አለ ወደ ቤቴ እና እንድጸልይለት መጣና እባክህ ወንድም ገብሩ ጸልይልኝ፣ አንድ ሰው ገንዘቤን ይዞት ለቢዝነስ ብሎ ወደ 100,000 ብር አካባቢ ነው ይዞብኝ ጠፋ እና ጸልይልኝ ምናምን አለኝ አለ። Okay ና እንጸልያለን፣ እግዚአብሔር ይሰማል፣ ይሄን ሰው አእምሮውን ለውጦት ብርህን ይዞ እንዲመጣ ወደ እግዚአብሔር እንጮኻለን ብየው ተንበረከክን አለ። ብቻ ተንበረከከን አንድ ሶስት ይሆናል አለ። እየተነሳ በር ከፍቶ ይወጣል፣ ይመጣል፣ እንደገና ይንበረከካል፣ እንደገና ይወጣል፣ ይመጣል፣ ይንበረከካል አለ። በመጨረሻ ተነስቼ ቁጭ ብዬ ጠበቅኩት አለ። ምንድን ነው እንዴ ወንድም ገብሩ ምን ሆነ አለ፣ ምንድን ነው የተቀመጥከው? ጸልይ እንጂ አለኝ። ነው ወይ እንጨነቅ ወይ እንጸልይ፣ ሁለት ነገር አይሄድም አልኩት አለ። That's true፣ እውነት ነው። መጨነቅና መጸለይ የተለያዩ ነገሮች ናቸው። የምንጨነቅ ከሆነ immediately አስቡት፣ ጸሎታችን ተይዟል፣ በፍጹም አይመጣም። ስለዚህ ከመጨነቅ ይልቅ እግዚአብሔር ፊት ነገራችን አስቀምጠን አንተ ትችላለህ፣ አንተ ታውቃለህ፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። እኛም አርፈን ነው የምናሳርፈው። ሌሎችን ሰዎች ማሳረፍ የምንችለው እኛ ስናርፍ ነው። ያላረፈ ሰው ማሳረፍ አይችልም። ስለዚህ በማመን ነው እረፍት ያለው። ያላመኑት ይላል እኮ በምድረ በዳ እንደዛ ተንከራተው ቀርተዋል፣ ወደ እረፍቱ ሳይገቡ ቀሩ ባለማመን ምክንያት ይላል ዕብራውያን። ያለማመን እረፍት ውስጥ አይከትም። ያለማመን በበረሃ የሚያዞር ነገር ነው። አለማመን ጭንቀት ያመጣል። አለማመን ፍርሃት ያመጣል። አለማመን ብዙ በሽታዎችን ያመጣል። ስለዚህ በእምነት በነገሮችን ሁሉ ለጌታ በመተው ክርስቲያን መጸለይ እንዳለበት መጽሐፍ ቅዱስ ያስተምራል። ሌላው ስድስተኛ ለሰው ሁሉ መጸለይ አለብን። ሰልፊሽ መሆን ማቆም አለብን። በጸሎትም በተመለከተ እኔው በእኔው መሆን የለበትም። ለእኔ፣ ለቤቴ፣ ለእኔ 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 ለእንትና me my myself ነው ሁልጊዜ። እሱን አስወግደን ለሰው ሁሉ መጸለይን መለማመድ አለብን። ጸሎት ማለት እንደዛ መስፋት አለበት። የእግዚአብሔር ፈቃድ ይሄ ነውና ነው የሚለው እግዚአብሔር ቃል። አንደኛ ጢሞቴዎስ ምዕራፍ 2 ከ1 እስከ 4 እንደዚህ ይላል። አንደኛ ጢሞቴዎስ ምዕራፍ 2 ከ1 እስከ 4 ልመናን፣ ጸሎትን፣ ምልጃን፣ ምስጋናን ለሰዎች ሁሉ ስለ ነገስታት፣ ስለ መኳንንት ሁሉ እንዲደረግ ከሁሉ በፊት እመክራለሁ። ሰዎችን ሁሉ እንዲያድን እውነትም ወደ ማወቅ እንዲደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነውና ይላል። ለሰዎች መጸለይ ስለ ነገስታት፣ ስለ መኳንንት የሚለው አስተዳዳሪዎችም ማለት ነው። መጸለይ ለሰው ሁሉ መልካም ነው። እኛ ሀገራችንም በጸሎታችን ማቆም እንችላለን። በሀገራችን ያለ ግፍ፣ መከራ፣ ስቃይን በጸሎታችን ማቆም እንችላለን። ተነስተን እንደ ሌሎች ማድረግ የምንችለው በመሳሪያ ባንዋጋ በጸሎት መዋጋት እንችላለን። ክፉን መንፈስ፣ ጨቋኙን፣ ዘረኛ ሰዎች ላይ ግፍን፣ ይሄ corruption፣ ብዙ ነገሮችን ድሃውን ህዝብ የሚጨቁነውን ነገር መቃወም በጸሎት ኃይል ማስወገድ እንችላለን። ክርስቲያን ትልቅ power በላዩ ላይ ያለ ጸሎት የሚባል ትልቅ ምንድን ነው ይሄ ቦምብ እንደማለት ነው። በውስጣችን ኃይል አለ፣ ዱናሚስ ኃይል አለ በውስጣችን። ያ ኃይል የሰው ልጅ ፍጥረት ሁሉ እግዚአብሔር ይሄንን ይወዳል ነው የሚለው። ፍጥረት ሁሉ በሰላምና በነጻነት በጤና እንዲኖር ፍጥረት ሁሉ እግዚአብሔር ይወዳል። ስለዚህ እኛም የእግዚአብሔር ልጆች ስለሆንን የእግዚአብሔር የሚወደውን ነው የምንወደው። እኛም ሰው ሲጨቆን አንወድም። እኛም ሰው ሲገፋ አንወድም። እኛም ልክ እግዚአብሔር የማይወደውን ነገር አንወድም። ታዲያ ምን እናደርጋለን? በአቅማችን በእኛ ስጋ አንችልም።
ግን እግዚአብሔር ስለሚችል እግዚአብሔር ይሄን ነገር እንዲያስወግድ፣ ለሕዝብ ነጻነት እንዲሰጥ፣ ድህነትን እንዲያነሳ፣ በሽታን እንዲያነሳ፣ ግፍን እንዲያነሳ፣ ሕዝብ ተከባብሮ በሰላም እንዲኖር እንዲያደርግ እግዚአብሔርን መለመን እንችላለን። መጨነቅ እንችላለን። ብዙ ሰዎች በአሁኑ ሰዓት ይጨነቃሉ ለሀገር ብዙ ነገር ይላሉ፣ ግን ምንም አያመጡ፣ ራሳቸውን ብቻ የሚጎዱት። ግን ከመጨነቅ ለእግዚአብሔር ማቅረብ፣ እግዚአብሔር ሁሉን ስለሚችል፣ በሁሉ ላይ ስልጣን ስላለው፣ የሁሉ ጌታ የሁሉ ንጉስ ስለሆነ። ስለዚህ ጸሎት ስራ አይደለም። ጸሎት ለኛ ትልቅ advantage ነው። እንደ ክርስቲያን የታደለ ፍጥረት የለም። በጸሎት ግንኙነት የሆነለት በራሱ individual እርስ ራሱ አንድ ሰው ከእግዚአብሔር ጋር መገናኘት ስለሚችል፣ ሌላ ሃይማኖት እንደሱ አይደለም። በራሱ አይገናኝም። ሌላው በማንኛውም ጊዜ መጸለይ፣ በደስታ ሰዓት፣ በሀዘን ሰዓት፣ በጭንቅ ሰዓት፣ በማንኛውም ጊዜ መጸለይን ክርስቲያን መልመድ አለበት። 24 hours መንበርከክ ላያስፈልግ ይችላል። በየትኛውም ጊዜ መልስ ከመስጠታችን በፊት የትኛውም ጊዜ ልክ 911 ሰው እንደሚደውል emergency ሲመጣበት ከዛ በፊት ሰው መጸለይ መማር አለበት። እግዚአብሔር ሆይ መጸለይ ማለት just የእግዚአብሔርን ስም መጥራት ማለት ነው። እግዚአብሔር ሆይ፣ ጌታ ሆይ ብሎ መጮህ ማለት ነው። አንደኛ ተሰሎንቄ ምዕራፍ 5:17 እንደዚህ ይላል። አንደኛ ተሰሎንቄ 5:17 ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። ሳታቋርጡ ጸልዩ፣ በሁሉ ደግሞ አመስግኑ፣ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። የብዙ ክርስቲያን ህይወት የመለመንና የመቀበል ስሌት ነው። በቃ አንድ ነገር ሲፈልግ ነው መንበርከክ የሚመጣለት። በቃ ከእግዚአብሔር አንድ ነገር ለመውሰድ ነው። No, no, no። ጸሎት ሁልጊዜ ከእግዚአብሔር ጋር የምንገናኝበት፣ የእግዚአብሔርን presence፣ የእሱ መገኘቱን፣ የእሱን ህልውና፣ የእሱን ማንነት acknowledge እውቅና የምንሰጥበት ነው ጸሎት። እኛም በእግዚአብሔር መገኘታችን የምናረጋግጥበት፣ በእግዚአብሔር ዓይን መታየታችን። ደስ አይላችሁም ጸልያችሁ ሲመለስላችሁ? እኔ በጣም ደስ ይለኛል። ለተማሪዎች እንደዚህ ስራ፣ አሁን ባለፈው አንዲት ልጅ ስራ የለኝም በቃ ይሄን ሀገር ትቼ ልሄድ ነው አለችኝ። No, no፣ ሳምንት ስጪ እንጸልይ፣ ጌታ የሚያደርገው እናያለን። ልክ ያቺ ሳምንት ውስጥ already ስራው ተገኝቶ ሁሉ ነገር ተገኝቶላት እየሳቀች ደወለችልኝ። ወይኔ ራሄል ጌታ እኮ ረዳኝ። I know, I know። እንዴት ደስ ይላል፣ ደስ ይላል እግዚአብሔር ጸልየን ሲሰማን፣ በእግዚአብሔር መታየታችን መሰማታችን። እግዚአብሔር የሚሰማው ሰው ምስጉን ነው። ስለዚህ ጸሎት ኃይል ነው። ጸሎት ከእግዚአብሔር ጋር የምንገናኝበት መስመር እንትናችን ነው። የልጅነት መብታችን ነው። የልጅ መብት ነው። ጎረቤት እኮ እኛ ቤት መጥቶ የኔን አባት አይጠይቅም። እኛ አባት ብለን ምንጮኸው እግዚአብሔር አባታችን ስለሆነ ነው። የጎረቤት ልጆች አይጠይቁም እኮ። አባት ያልሆነለት ሰው አይመጣም፣ ይፈራል። የሰውን አባት እኮ ማንም ይሄን አርግልኝ ብሎ አይጠይቅም፣ ይፈራል። ልክ አማላጅ ይዞ ይመጣ ይሆናል። Of course የሰው አባት ከሆነ ወይ በልጆቹ በቤት አሉት እባክህን አባትህን ለምንልኝ ሊል ይችላል። ሰዎች አይሏችሁም? ጸልይልኝ እባክሽን ጸልይልኝ ይላሉ። ብዙ ሰዎች ናቸው የሚሉኝ እንደሱ። እንዴ እኔ መጀመሪያ የምለው ምንድን ነው፣ እናንተ መጸለይ ትችላላችሁ። በጣም simple ነው። እግዚአብሔር የእናንተን ጸሎት ለመስማት በጣም ይፈልጋል። በጣም ነው የሚደሰተው ስትጸልዩ መስማት እናንተን ይፈልጋል። ስለዚህ እኔ አልጸልይም፣ እኔ ግን ጸሎት ነው ማስተምራችሁ፣ እናንተ እንድትጸልዩ ነው ምነግራችሁ። የመጀመሪያው ክርስቶስን ካላወቃችሁ ክርስቶስ ኢየሱስ እንደ ግል አዳኛችሁ ተቀበሉ። የመጀመሪያ አንድና አንድ። ከዛ በኋላ ክፍት ነው፣ ቻናሉ ክፍት ነው። Any time እግዚአብሔር በጣም ነው የሚደሰተው እናንተን መስማት። ኤፌሶን 5:20፣ ኤፌሶን 5:20 ለጌታ በልባችሁ ተቀኙ እና ዘምሩ፣ ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። የምስጋና ህይወት የሚጨመርልን የምስጋናችን የሚበዛው የምንለምን ስንቀበል of course ምስጋና ይመጣል። እግዚአብሔርን እየለመንን ሲመለስ ወዲያው ምስጋና ነው የሚገፋል። እኛ ምክንያት አለን እግዚአብሔርን የወደድንበት፣ እሱ ግን ምክንያት የለውም። እኛ እኮ ስለሚያደርግልን የወደድነው። የእኛ እኮ ምክንያት አለው፣ ፍቅራችን ምክንያት አለው። የእሱ እኮ ምክንያት የለውም። ስለዚህ ነው ሲወደንም ሊጠላንም አይችልም። ሲወደን ምክንያት ስለሌለው ሊጠላን ምክንያት የለውም። እውነት ነው። የጸሎት ጥቅም ምንድን ነው? አንድ ክርስቲያን ጸሎት ጥቅሙ ምንድን ነው? ጥቅሙ ትልቅ ነው፣ ትልቅ ነው።
ምክንያቱም አንደኛ ፍላጎቱን፣ ምኞቱን፣ ሀሳቡን ሁሉ የሚቀበልበት ከእግዚአብሔር ዘንድ ጸሎቱ የሚመለስበት መንገድ አንድ ብቸኛ መንገድ ጸሎት ስለሆነ ነው። ከእግዚአብሔር የሚቀበልበት እጅ ነው። ጸሎት ከእግዚአብሔር የምንቀበልበት ነው፣ እጅ ነው። እግዚአብሔር በበለጠ የምናውቅበት መንገድ ነው። ጸሎት እግዚአብሔርን በበለጠ እንድናውቀው ታላቅነቱን፣ ኃያልነቱን እየተጠጋ ነው። እምነታችን ከእምነት ወደ እምነት እያደግን የምንሄደው በጸሎታችን፣ ጸሎታችን ሲመለስ ስናይ ቀስ በቀስ ወደ እግዚአብሔር እየቀረብን እየተጠጋን እንመጣለን። የቅርብ አምላክ እናደርገዋለን፣ የኛ እናደርገዋለን፣ የቅርቡ እንሆናለን። ስለዚህ ምክንያቱም የሚሰማ አምላክ ስላለን ነው የምንጸልየው። በህይወታችን ፈቃዱ የሚፈጸምበት አንዱ መንገድ ጸሎት ስለሆነ ነው። እግዚአብሔር ለእኛ በጎ ነገሩን የሚያወርድበት መንገዱ ነው ጸሎት። ስጦታዎቹ ወደኛ የሚመጣበት መንገድ ጸሎት ነው። ብዙ ስጦታ አለው እግዚአብሔር። ለዚህ ነው ጌታ እኮ እስካሁን እኮ በስማም አልለመናችሁም፣ እባካችሁ በስሜ ለምኑ። እሱ እየለመነ እኮ አሳያቸው፣ ሙታን እያስነሳ። የጌታማ የሚገርም ነው። ጌታ ሆይ ስለሰማኸኝ አባት ሆይ አመሰግንሃለሁ፣ አልዓዛር ሆይ ውጣ፣ እንደዚህ እያለ ነው ጌታ ያሳያቸው። አልለመናችሁም እኮ እናንተ ገና ገና እዚህ ጋር ላይ ያላችሁት። ብትለምኑ እኮ ብዙ መለመን ትችላላችሁ። የጸሎት አይነቶች ከዚህ የተማርነው ጸሎት አይነቶች ስንት ናቸው? የጸሎት አንደኛ የንስሐ ጸሎት የምንለው አለ። ይሄ የመጀመሪያ አንድ ሰው ወደ ክርስቶስ ሲመጣ የሚያደርገው የንስሐ ጸሎት ነው። ኃጢአቱን በደሉን የሚናዘዝበት፣ ወደ ክርስቶስ የሚመጣበት ብቻ ኃጢአተኛ መሆኑን አድሚት የሚያደርግበት የሚገነዘብበት እና በፈሰሰው ደም ለመታጠብ የሚመጣበት ጸሎት ነው። ሌላው የልመና ጸሎት የምንለው አለ። ይሄ ለምኑ ይሰጣችኋል የተባልነው፣ አንኳኩ ይከፈትላችኋል ተብለናል። ስለዚህ መለመን የክርስቲያን መብት ነው። አቤት አበዛሁት፣ ወይኔ ጌታ ምን ይለኛል አይባልም። መለመን እግዚአብሔር አይታክተውም። ሰጥቶ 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 አያልቅበትም። ከምንጨነቅ ከምናስብ እና በስጋችን በራሳችን አእምሮ ራሳችንን ከምንጎዳ እግዚአብሔርን የምንፈልገውን ሁሉ እንለምነው፣ ያደርግልናል። አምነን እንለምነው። በጎ ስጦታ ሁሉ ፍጹም በረከት ከላይ ነው ይላል ያዕቆብ 1:17 ላይ። እንደ ጥላ መዘዋወር ከማያውቀው ከብርሃናት አባት ይወርዳሉ ይላል። እግዚአብሔር ደስ ይለዋል ለልጆቹ በስጦታው እግዚአብሔር ሰጥቶ ነው መደነቅ የሚፈልገው ሲለምኑት። እኔ አሁን ልጆቼ የጠየቁኝን ሁሉ ነው የማደርገው። I mean ማለት አቅሜ የቻለውን ሁሉ አደርጋለሁ በጎ እስከሆነ ድረስ፣ የሚጎዳቸውን አላደርግም። Of course ልጆች ሁል ጊዜ ልጅ ስለሆኑ ልጅ በተለይ ሕፃን በነበሩ ጊዜ እሳትም ለመጨበጥ ይሞክራሉ። ልክ እንደዛ ነው። እግዚአብሔር እኛ የሚጎዳን ነገር አይሰጠንም ስለሚጎዳን አንዳንድ ጊዜ ጊዜው ስላልሆነ በጊዜ ለምሳሌ ሕፃን ሆነው የጠየቁኝን ስልክ ስጭኝ ቢሉኝ ስልክ ያስፈልገኛል ሲሉ ከ1 እስከ 6 ሆኖ አንሰጥም ለልጆች። ብዙ ቤተሰብ እንደዛ ነው። ሰባተኛ ሲገቡ ግን ምክንያቱም communicate ለማድረግ ሄደን ከውስጥ ማውጣት ካልቻልን እነሱ ራሳቸው እንዲመጡ እንደ ስንፈልግ ስልክ እንሰጣለን። Time እንጠብቃለን በእነሱ ላይ እንኳን የምናደርጋቸውን ነገሮች። እግዚአብሔር አምላካችንማ ከዚህ በላይ ነው ለእኛ የሚጠነቀቀው እንጂ ክፉ ሆኖ እኛ ስለማያስፈልገን ለሌሎች እየሰጠኛን ስለማይወደን አይደለም። ለእኛ እንደ እግዚአብሔር እንደ አባት ነው፣ መልካም አባት ነው። የሚያስፈልገን ሁሉ በጊዜና በሰዓቱ ያደርግልናል። እኛ ግን በሱ ላይ ማረፍ፣ ለምነን ሰጥተን እግዚአብሔርን ማመን፣ አምናሃለሁ ጌታ ሆይ ይሄ ነገር ባይመለስም አምናሃለሁ፣ በቃ አንተ በጎ ነው ያልከው አንተ የወደድከው ይሁንልኝ ማለትም መለማመድ አለብን። ሌላ የምልጃ ጸሎት ቅድምም እንዳየነው አሁን ሳጠቃልለው ትምህርቴ ማለት ነው። የምልጃ ጸሎት ለሌሎች መማለድ፣ ለሌሎች መጸለይን መልመድ አለብን። ለወንድሞቻችን፣ ለእህቶቻችን፣ ለቤተሰቦቻችን በተለይ ላልዳኑ ሰዎች እንዲድኑ መጸለይ መቻል አለብን። ለሀገር፣ ለመንግስታት፣ ለነገስታት፣ ለፕሬዚዳንት፣ ለመሪዎች እንደ ሌሎቹ ዝም ብለን ትችት አንሰጥም። ምክንያቱም ምንም ስለማናቅ። ከዛ ይልቅ ለእግዚአብሔር እንናገራለን። ለእግዚአብሔር የሆነውን እናስታውቃለን። አእምሯችን የሰማውን አቅማችን የቻለውን ሁሉ እግዚአብሔር ሆይ ይሄን ተመልከት እንላለን። እግዚአብሔር ደግሞ ሰምቶ የሚመልስ ጆሮን የሰራ ጆሮ አለው የሚሰማ አምላክ አለን። ሌላ የምስጋና ጸሎት ትልቁ ልንለማመደው ክርስቲያን ሊያደርገው የሚገባው በቀን በቀን የምስጋና ጸሎት፣ ሆነም አልሆነም፣ ሰጠ አልሰጠ፣ ተባረክን አልተባረክን፣ አገኘን አላገኘን፣ አጣን ነጣን፣ ምንም ይሁን ምንም እግዚአብሔርን ማመስገን መልካም ነው። እግዚአብሔር በሚያመሰግኑበት ይደሰታል። ነፍሴ ትደሰታለች ይላል። ምስጋና የሚሰዋ እሱ ያከብረኛል።
ማዳኔን የማሳይበት መንገድ አለ ነው የሚለው እግዚአብሔር። የሚያመሰግኑት ሰዎችን እግዚአብሔር ይወዳል። መዝሙረ ዳዊት 103 ቁጥር 2 ላይ እንደዚህ ይላል፣ ነፍሴ ሆይ እግዚአብሔርን ባርኪው፣ ምስጋናውን ሁሉ አትርሺ፣ አጥንቶቼ ሁሉ የተቀደሰ ስሙን ይላል። ኃጢአትሽን ይቅር ብሏል፣ ደዌሽን ፈውሷል። እና ነፍሴ ሆይ እባክሽ እግዚአብሔርን አመስግኚ። ዳዊትማ ነፍሱን በጣም ይሞግታል ብዙ ጊዜ። ኧረ ነፍሴ ሆይ እግዚአብሔር ላይ ታመኚ ሁሉ ይላል። እንደ ዋላ እግዚአብሔርን ነፍሴ ተጠማች፣ ዋላ ውሃ ምንጭ እንደምትናፍቅ የኔ ነፍስ እንደሱ እግዚአብሔርን ትናፍቃለች ይላል። እና ነፍሴ ሆይ እባክሽ በእግዚአብሔር ላይ ረፊ፣ ጸጥ በይ ሁሉ ይላል። ነፍሱን ይሞግታል። አሁንም እዚህ ጋር እንደሱ ነው የሚላት ነፍሱን። ነፍሴ ሆይ እግዚአብሔርን ባርኪ፣ እናንተ አጥንቶቼ የተቀደሰ ስሙን ባርኩ። እንዴ አንቺ እኮ ኃጢአትሽን እኮ ይቅር ብሎልሻል። ነፍሴ ሆይ ስሚ፣ እናንተ አጥንቶቼ ደዌህን እኮ ይቅር ብሎ ፈውሶሃል። ምንድን ነው የምትለው? ስማ እንጂ እግዚአብሔርን አመስግኑ። እግዚአብሔርን ማመስገን መልካም ነው ይላል። በመዝሙር 113 ከ1 ጀምሮም ሀሌሉያ የእግዚአብሔር ባሪያዎች እግዚአብሔርን አመስግኑ፣ የእግዚአብሔር ስምን አመስግኑ ከዛሬ ጀምሮ እስከ ዘላለም ድረስ የእግዚአብሔር ስም ብሩክ ይሁን፣ ከፀሐይ መውጫ እስከ ፀሐይ መግቢያ የእግዚአብሔር ስም ብሩክ ይሁን። 24 ሰዓት ማለቱ ነው። ሳታቋርጡ እግዚአብሔርን አመስግኑ፣ አመስግኑት፣ እግዚአብሔርን አመስግኑ። እግዚአብሔርን ማመስገን መልካም ነው። እግዚአብሔር ማዳኑን የሚያሳይበት መንገድ ስለሆነ እግዚአብሔር የሚያመሰግኑትን ይወዳል፣ የሚለምኑትንም ይወዳል። እግዚአብሔር ልመናንም አይጠላም እንዳየ ነው፣ ግን የሚያመሰግኑትን ደግሞ ይወዳል። ምስጋና የሚሰዋ እግዚአብሔርን ያከብራል። ሉቃስ 2:13 ላይ እንደ 2:13 እግዚአብሔርን እያመሰገኑ ክብርም ለእግዚአብሔር በአርያም ይሁን እያሉ ሰላም በምድር ለሰው ሁሉ በጎ ፈቃድ አሉ ይላል። መላእክት ክርስቶስ ኢየሱስ መወለዱን ሲያበስሩ ለእረኞች እኮ ነው እንደዛ የሚሉት። እንግዲህ እረኛ የተናቀ ነው፣ ግን መላእክቱ ለእረኞች እንኳን መጥተው ምንድን ነው ያሉት? እግዚአብሔርን አመስግኑ፣ አቤት አቤት አቤት፣ እግዚአብሔርን አመስግኑ፣ ክብር ለእግዚአብሔር በአርያም በሰማይም ለሰው በምድር ለሰው ፈቃድ ክብር ይሁን በሰማይ በሉና እግዚአብሔርን አመስግኑ ይሏቸዋል እረኞቹን። እግዚአብሔር ትልቅ ነገር አድርጓል። እግዚአብሔር መመስገን ልክ መላእክት ስራቸው ይሄ ነው። ቅዱስ ቅዱስ ይላሉ። ሌት ተቀን እግዚአብሔርን ያመስግኑታል። ራእይም 7:12 ላይ አይተናል። አሜን። በረከትና ክብር፣ ጥበብ፣ ምስጋና፣ ውዳሴ፣ ኃይል፣ ብርታት ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሜን አሜን ይላሉ ይላል ህዝቡ ሁሉ እዛ ጋር ራእይ ላይ። እግዚአብሔርን ማመስገን መልካም ነው። ሌላ የአምልኮ ጸሎት መለማመድ አለብን። የአምልኮ ጸሎት ምንድን ነው? ምንም ጥያቄ እንትን የሌለው ልመና የሌለው ግን እግዚአብሔርን ስለ ራሱ፣ ስለ ታላቅነቱ፣ ስለ አምላክነቱ፣ ስለ ችሎታው፣ ስለ አዳኝነቱ፣ ስለ መሐሪነቱ፣ ስለ ፈዋሽነቱ፣ ስለ ራሱ፣ ስለ ህልውናው፣ ስለ ማንነቱ ምስጋና የምናቀርበው በአምልኮ ነው። ብዙ ይረዱናል። የሚያምልኮ ጸጋ ያላቸው ሰዎች፣ የሚያመልኩ ሰዎች አሉ። እንደነ ሊሊ አይነት ዘማሪዎች አሉ። ቤተክርስቲያናችን ውስጥ የሚያምልኮ የሚመሩ ሰዎች አሉ። እነሱ የሚረዱን ምንድን ነው? እንድናመልክ ነው። አብረን ማምለክ። አንዳንድ ሰው ግርም ይለኛል። የ church የአምልኮ ሰዓት ካለቀ ወዲህ ነው መምጣት የሚፈልገው church። አይ ቀስ በል እባክህን አሁን maybe አምልኮ ላይ ይሆናሉ እንደርሳለን ይላሉ። እንዴ ምን ማለት ነው? አምልኮ ላይ አምልኮ ካለፈ ምን ማለት ነው? መላእክት እግዚአብሔርን ሲያመሰግኑ መላእክት እኮ ይኖራሉ፣ ያመሰግናሉ። ሰዎች ቅዱሳን ሲያመሰግኑ አብሮ ተጨምሮ ምስጋናን ማቅረብ ነው እንጂ አሁንም ከዚህ በፊት አሁን ይሄን ፕሮግራም ሳንጀምር በፊት ምንድን ነው ስናደርግ የነበረው? አምልኮ ነው። ከነዚህ ከሚዘምሩ ሰዎች ከሚያመልኩ ሰዎች ጋር አብረን አምልኮ እናቀርባለን። ይሄ እግዚአብሔር ስለሚገባው ስለ ራሱ፣ ስለ ህልውናው፣ ስለ ማንነቱ እንጂ ዝም ብለን አንዳንድ ነገሮች ስንፈልግ ብቻ አይደለም መንበርከክ፣ ስላልሆነልን አይደለም መንበርከክ፣ የለማኞች ጉባኤ አይደለም የጸሎት ስፍራ፣ የለማኝ ስብሰባ አይደለም የጸሎት ስፍራ። የጸሎት ስፍራ የምስጋና የክብር እግዚአብሔርን የምንቀድስበት ስፍራ ነው። የህብረት ጸሎት ይባላል። የህብረት ጸሎት በማቴዎስ 4:24 ላይ በማቴዎስ 4:24 ላይ ለእናንተ ሁሉ በምድር በማናቸውም ከእናንተ ሁለት በምድር በማናቸውም የሚለምኑትን ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በምትሰበሰቡበት በዚያ በመካከላቸው እገኛለሁ። ይሄ ነገር እንደውም በጸሎት ላይ ነው ጌታ እገኛለሁ የሚለውን ከታች ብዙ ጊዜ እንጠቅሰዋለን። ሁለት ሶስት ሆናችሁ በስሜ በተሰበሰባችሁበት በዚያ እገኛለሁ። አዎ አሁን አለ።
አሁን እኛ ብዙ አለን፣ እንደውም ከሶስት በላይ በልጠን ብዙ ሰዎች አለን እዚህ ውስጥ። አለ ጌታ፣ አለ ጌታ፣ ጌታ ኢየሱስ አለ አሁን በዚህ በመካከላችን። ከእናንተ ግን አለ ሁለት፣ በጣም ማንም ሰው እንትን እንዳይሰጥ፣ excuse እንዳያደርግ፣ ህብረትን መልመድ ለክርስቲያን፣ ምክንያቱም በአካል form ስለተደረግን፣ በህንፃ form ስለተሰራን፣ ቤተክርስቲያን በአካል form ነው build የተደረገችው እና በህብረት የምትኖር ናት። ሁለት ሶስት በቃ ከዛ በላይ ካለን at least መጸለይ፣ ቃል share ማድረግና ማምለክን መለማመድ አለብን። ለምሳሌ አንዱ ሰው ቤት ወደ አንዱ ሰው ቤት ሄደን 1 ሰዓት 2 ሰዓት ዝም ብለን በወሬ ከምናጠፋ ትንሽ ሰዓት ለምን አንጸልይም? ዝም ብሎ 5 ደቂቃ 10 ደቂቃ ምንም እኮ አይደለም፣ ግን የግድ 4 ሰዓት 5 ሰዓት መሆን የለበትም። ከዛ እንዘምር፣ እናምልክ ጌታን። ከዛ ቃል share የሚያደርግ አለ ወይ? ቃል አድርገን ከዛ በኋላ ይበሉ ነበር ይል የለ እንዴ? እየበላን እየጠጣን መጫወት እንችላለን። በረከታችንን አስቀድመን፣ ጌታችንን አስቀድመን፣ ይህ ሁሉን ነገር መንግስታችንን በመካከላችን አድርገን ከዛ ወዲህ ጨዋታም ያምራል። የህብረት ጸሎት በጣም በእግዚአብሔር ፊት እግዚአብሔር ጌታ ደስ የሚሰኝበት ነው። የህብረት ጸሎት ማን ናቸው? ከሁለት ሆነው ከምድር ተስማምተው ቢጸልዩ እኔ ከላይ እሰማለሁ። ስለማናቸውም ጉዳይ ከመጨነቅ ነገሮችን ይዘን አንዳንድ ጊዜ ችግሮች ልክ ነው በህይወታችን ሲመጡብን አንድ ሰው መፈለግ እንችላለን። የጌታ ሰው የሆነ ባክህን በዚህ ጉዳይ ላይ አንጸልይ፣ ወደ ጌታ እንቅረብ፣ የጌታን ፊት እንይ። ጌታ እንደዚህ ብሏል፣ ሁለት ሆናችሁ በምድር ተስማምታችሁ ብትጸልዩ እኔ ከሰማይ እሰማለሁ ብሏል። በቃ ጌታ ካላለ እንደ ቃሉ ነው ጌታ። ስለዚህ እንጸልይና አቅርበን በቃ ጌታን አመስግነን ብድግ እንላለን። ይህም ጸሎት ነው። አንዱም ጸሎቱ የምንለማመድ። አንዳንድ ሰዎች ጸሎት ጸጋ አላቸው። አብረናቸው ስንጸልይ ጸሎት ጸጋ ያስተምሩናል፣ ያጋቡብናል፣ ያጋቡብናል። ጸሎታችን የማይመለስበት ጊዜ አለ ወይ? ለምንድን ነው ጸሎታችን የማይመለሰው? ቶሎ ቶሎ ብዬ እንትን አደርጋለሁ። ጸሎታችን ተቃራኒ የሆኑ ነገሮች ናቸው እንዳይመለስ የሚያደርጉት። አንደኛ ያው ቅድም እንዳልነው እንደ ፈቃዱ የማንጸልየው ጸሎት አይመለስም። ዮሐንስ ወንጌል ምዕራፍ 5:14፣ እኔ አይደለሁም ያልኩት የጌታ ቃል ያለውን ነው። እንደ ፈቃዱ አንዳች ብንለምን ይሰማናል። That's it። እንደ ፈቃዱ ካልለመንን አይሰማንም። ይሰማል፣ አይሰማም ብለን አንልም። እግዚአብሔር ይሰማል ሁሉንም፣ ግን አይሰማ ማለት አይመልስም ማለት ነው። ዕብራውያን 4:3 ላይ እንደዚህ ይላል። ዕብራውያን 4:3 ትለምናላችሁ በምኞታችሁም ለስጋችሁ ፈቃድ ማለት ነው ትከፍሉ ዘንድ በክፉ ትለምናላችሁ አትቀበሉ። በቅናት በክፋት በእንደዚህ አይነት የመሳሰሉ ከእግዚአብሔር ባህሪ የወጡ ጸሎቶች አይመለሱም፣ ጸሎት ካልተመለሰ ማለት ነው። ሌላው ያለ እምነት በጥርጥር የምንጸልየው ጸሎት አይመለስም። ዕብራውያን አንድ ማን ነው ያዕቆብ 1:6፣ ያዕቆብ 1:6 ነገር ግን በምንም ሳይጠራጠር በእምነት ይለምን፣ የሚጠራጠር ሰው በነፋስ የተገፋ የተነቃነቀ የባህር ማዕበል ይመስላልና። ሁለት ሀሳብ ላለው በመንገዱ ለሚወላውል ለዚያ ሰው ከጌታ አንዳች እንዲያገኝ አይምሰለው። That's it። ሁለት ሀሳብ ያለው የሚወላውል ሰው ከጌታ ዘንድ አንድ አያገኝም። ሳይጠራጠር ግን በእምነት ይለምን ይቀበላል ነው የሚለው። ለዚህ በማቴዎስ ወንጌል 11:23 ላይ፣ ማቴዎስ 11:23 እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህ ተራራ ተነቅለህ ወደ ባህር ተወርወር ቢለው ይሆንለታል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትን ሁሉ እንዳገኛችሁት እመኑ ይሆንላችኋል። ተራራውን ተነቀልና ወደ ባህር ግባ ብትሉት ብታምኑ ይሆንላችኋል። ለዛ እኮ የሰናፍጭ ቅንጣት ነው ደግሞ የተጠየቀችው እምነት። ለተራራን ወደ ባህር ለመክተት የሰናፍጭ ቅንጣት፣ imagine፣ ከሰናፍጭ ያነሰ አይታችሁ ታውቃላችሁ? ሰናፍጭ እኔ አሁን በቅርቡ የወንድሜ ሚስት እስቲ ቆይ ሊያይ ብዬ እሷ ቤት ሳየው amazing፣ በአይን ማየት አትችሉ መነጽር ካላደረጋችሁ። እንግዲህ የእሷን የምታክል እምነት ካለው ሰው ባህር ውስጥ ይከታል ተራራን። የተጠየቅነው በጣም ትንሽ እምነት ነው። በእግዚአብሔር ላይ ራሳችንን መጣል። የሚያምን ሰው ይጸልያል፣ የሚጸልይ ሰው ይለምናል። ያላመነ ሰው አይለምንም። ያመነ ሰው ይጸልያል፣ ይለምናል። ያመነ ይጸልያል፣ ያላመነ አይጸልይም። Okay፣ የጽሞና ጊዜ ጸሎትን ስናስተምር ጽሞና ጊዜም ትንሽ እናስተምራለን። የጽሞና ጊዜ የሚባል አለ። ምንድን ነው ይሄ? የጽሞና ጊዜ ማለት በጸጥታ በእግዚአብሔር ፊት በእርጋታ መቀመጥ ማለት ነው። ለመለመን አይደለም፣ ምንም አይደለም። የእግዚአብሔር ቃል ይዞ በጌታ ፊት ተረጋግቶ ቁጭ ለማለት ነው። በጽሞና ጊዜ የእግዚአብሔርን ቸርነት፣ ምሕረቱን፣ ፍቅሩን ለማሰብ ነው።
የተደረገልንን ነገር የምናስብበት ጊዜ ነው። ይሄ ደግሞ የጽሞና ጊዜ የመለመኛ ጊዜ አይደለም። አሁን ደግሞ የእግዚአብሔር ፍቅር የሚታሰብበት፣ አቤት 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 እግዚአብሔር። ልክ እስራኤላውያኖች ሁልጊዜ በዓመት ፋሲካ በሚያደርጉበት ጊዜ እንደ ድሮ በግ አያርዱም። የሚያደርጉት ምንድን ነው? ቁጭ ብለው ለልጆቻቸው እግዚአብሔር ያደረገላቸውን ነገር ነው የሚያወሩት። በእስር እንደዚህ አድርጎ እንደዚህ አድርጎ አውጥቶን፣ ይሄን ሁሉ ገሉ እንዲህ አድርጎ በዚህ መርቶን በዚህ ገብቶ ብለው የሚያወሩበት ነው። ይሄ ነው የጽሞና ጊዜ፣ ቁጭ ብለን በእግዚአብሔር ፊት የእግዚአብሔር ምሕረትና ቸርነት የምናስብበት። ከህፃንነታችን ጀምሮ እኔ አንዳንዴ ግርም ይለኛል። ያ አልፈዋለሁ ብዬ ያላሰብኩትን አልፌው መጥቻለሁ፣ እዚህ ደርሻለሁ። ስለዚህ ከዚህ በኋላማ ምን ሆናለሁ ጌታ ሆይ፣ ያን ሁሉ ይሄን ሁሉ አልፈ እዚህ ጋር እኮ መጣሁኝ። ታዲያ ምን ችግር አለ አሁን? አያችሁ፣ ያለፈውን ስናስብ፣ የእግዚአብሔር ምሕረት ስናስብ ፊታችን ብርሃን ነው። ፊታችንን clear ያደርግልናል። አንድ even ትልቅ ተራራ ፊታችን ቢኖር ዞር በል ዞር በል በቃ ዞር በል፣ አሁንማ እንዴ አንተ ዮርዳኖስ ዞር በል፣ እዛ ጋር እኮ ኤርትራን ባህር አልፌው መጣሁ። ኤርትራ ባህር ያው እዛ ኋላ ያለ ዮርዳኖስ ዞር በል፣ ማንም ለአንተ አይጮህም፣ ለአንተ ማንም ያለቅስ የለም ነው የምንለው። ለምን? የኋላችንን የምናስብ፣ እግዚአብሔር ያደረገለትን የሚቆጥር ሰው። የጽሞና ጊዜ ያ ነው እንጂ የሚተከዝበት እንደው የራስ ህይወት የሚመረመርበት ይላሉ። No፣ ምንድን ነው የሚመረመረው? ጌታ ኢየሱስ ክርስቶስ የሰራው ስራ ነው የሚመረመረው። ታሪክ ቢወጣ እሱ የሰራው ነው የሚመረመረው። በህይወታችን ያደረገልን፣ ያደረገው፣ ያወጣን፣ ከስንት ሰዓት እንዳወጣን። ስለዚህ ወይ በቃ ጌታዬ ይሄን ሁሉ አሳልፎኛል ከዚህ በኋላማ ያለው ብለን ነቅተን ብድግ ብለን እንድንሄድ የሚያደርገን ነው የጽሞና ጊዜ። መዝሙረ ዳዊት እንደዚህ ይላል በመዝሙር 27:8 ላይ፣ አንተ ፊቴን እሹ ባልክ ጊዜ አቤቱ ፊትህን እሻለሁ ልቤም አንተን አለ ይላል። የእግዚአብሔርን ፊት ስንሻ፣ በሱ ፊት ስንሆን፣ የእሱን ምስጋና የእሱን ስራ በምናወራበት ጊዜ ፊቱን ነው የምንሻው። አንተም ፊቴን እሹ ብለሃል፣ እኔም ልቤም አንተን አለ ይለዋል። መዝሙር 5:3 ላይ በማለዳ ድምፄን ትሰማለህ፣ በማለዳም በፊትህ ፊትህን እሻለሁ። በማለዳ ድምፄን ትሰማለህ፣ በማለዳም በፊትህ ቆማለሁ እጠብቅማለሁ ይላል። በማለዳ እግዚአብሔር ፊት መቅረብ ብዙ ጊዜ ጽሞና ጊዜ ጠዋት ጊዜ ካለ በጠዋት ቢደረግ ጥሩ ነው። Fresh አእምሮ ላይ ቁጭ ብሎ እግዚአብሔርን ስራ የእግዚአብሔርን ቸርነት ለማሰብ። ጾም ጸሎትስ ከጾም ጋር ከጸሎት ጋር ይሄዳል። ጾም ጸሎትስ? አዎ ክርስቲያን መጾም ይችላል። መጾም ጾም አለ። ግን የእግዚአብሔር ቃል ምንድን ነው ስለ ጾም የሚለው? ማቴዎስ ወንጌል ምዕራፍ 4:4 ላይ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። ስለዚህ መጾም ጌታ ኢየሱስ ክርስቶስ የሚያሳየው ነው። ሐዋርያትም አሳይተዋል። መጾም እንችላለን። ግን ስንጾም የምንድን ነው በውስጣችን የምናስበው? ጾም ከጸሎት ጋር ነው የሚሆነው። በባዶ ሆድ ማለት just እሱ maybe diet ነው ወይም fasting ማለት just ባዶ ሆድ ማለት ነው እንጂ ጾም የሌለው ጸሎት የለም። ሰው ከጾመ መጸለይ ያለበት ለመጸለይ ነው የሚጾመው እንጂ just ዝም ብሎ አንድ ቀን በቃ አፌን ባዶ ሆኖ ምሳዬን ሳልበላ ቁርሴን ሳልበላ ሄጄ ምሳዬን እንደሱ አያስተምርም መጽሐፍ ቅዱስ። መጽሐፍ ቅዱስ የሚያስተምረው የሚጾሙ ሰዎች ይጸልያሉ። ለመጸለይ እቅድ ሲያረጉ፣ ፕላን ሲያረጉ፣ የሚጸልዩበት ደግሞ እንትን ሲኖር አጀንዳ ሲኖራቸው። ብዙ ጊዜ እግዚአብሔር ሰዎች ብሉይ ኪዳን ላይ ያየነው ሀገር ሲወረር፣ ሀገር ችግር ውስጥ ሲወድቅ፣ ቤተሰብ ችግር ውስጥ ሲወድቅ፣ ሰው በበሽታ ውስጥ ሲሆን ያየናቸው የጾሙ የጸለዩ ሰዎች በትልቅ በሽታ ሲመቱ ምክንያት ይዞ reason ይዞ fast ጾሞ ወደ እግዚአብሔር ለመቅረብ፣ እግዚአብሔርን እጅ ጠምዝዞ በጾም ለማስመለስ አይደለም። ነገር ግን ስጋን ለማዋረድ ራስን ዝቅ አድርጎ እግዚአብሔር ፊት ለማቅረብ ነው እንጂ እኛ ስለ ጾምን አይደለም እግዚአብሔር የሚመልስልን። ቅድም ብለናል፣ ለምኑ ይሰጣችኋል፣ ምንም ችግር የለም። ግን ራሳችንን አዋርደን በእግዚአብሔር ፊት መቅረብ በጾም እንችላለን። በተለይ የሀገር ጉዳይ አብረን በ group ሆነን ስለ ሀገር፣ ስለ ቤተ ክርስቲያን፣ ስለ እግዚአብሔር ስራ እንደዚህ በመሳሰሉት ርዕስ ይዘን በጌታ ፊት ጾመን መጸለይ እንችላለን ማለት ነው። የእግዚአብሔር ሰዎችም በእንደዚህ አይነት መመሪያ ነው የእግዚአብሔር ጾምና ጸሎት ሲያደርጉ የነበረው። ለምሳሌ ዳዊት ማን ነው ሙሴን ብናየው 40 ቀን 40 ሌሊት እንደ ጾመ እንደ ጸለየ፣ ጌታ ኢየሱስ ራሱ 40 ቀንና 40 ሌሊት እንደ ጸለየ። ግን እኛ በአቅማችን ነው መጸለይ ያለብን። የግድ ሙሴ 40 ቀን ጸልዮአል፣ ክርስቶስ 40 ቀን ጸልዮአል ብለን 40 ቀን መሄድ የለብንም። ሁሉ እንደ አቅሙ ነው መጸለይ ያለበት፣ መጾም ያለበት። ምክንያቱም እኛ የጾም ማለት የጽድቅ ጽድቅ ነው የሚለው ብሉይ ኪዳን። እኛ ግን ጽድቅ አሁን already ስጦታ ሆኖ ተሰጥቶናል። የጸደቅን ስለሆንን ነው የምንጾመው እንጂ ለመጽደቅ አይደለም የምንጾመው።
የምንጸልየውም ለመጽደቅ አይደለም፣ የጸደቅን ስለሆነን ነው። ስለዚህ ከጽድቅ ወዲያ ሆነን አይደለም፣ ወዲህ ነን ያለ ነው። በጽድቅ ውስጥ ሆነን ነው የምንጾመውና ሌላው ጌታን ለማምለክ ሐዋርያት ሲጦሙ ነበረ። በሐዋርያት ሥራ 13:2 ላይ ጌታን ሲያመልኩና ሲጦሙ ይላል። መንፈስ ቅዱስ በርናባስና ሳውልን ለጠራኋቸው ስራ ለዩልኝ። በጦም ጾም ሆነው ጌታን ሲያመልኩ ማለት ጸሎት ውስጥ ነበሩ ማለት ነው እንጂ ዝም ብለው አንዳንድ ሰው እንዴ ነው ጾም ሆኖ ዝም ብሎ ይወጣል ይገባል፣ ስራውን ሰርቶ ይመጣና በኋላ መጥቶ ምሳውን ይበላል፣ ጾምኩኝ ይላል። እንደሱ መጽሐፍ ቅዱስ አያስተምርም። እንደሱ ከብሉይ ኪዳን እንትን ጋር የተያያዘ ነው እና በሐዲስ ኪዳን እንደሱ አያስተምርም። ሁልጊዜ የምንጾምበት የምንጾመው of course እውነት ነው፣ እንወጣለን፣ እንሰራለን፣ ግን የምንጸልይበት ሰዓት መኖር አለበት። ለዛ ነው የምንጾመው ማለት ነው። የጾም ዋና ዓላማ ከአቅም በላይ መሆን የለበትም። ስርዓት ለመፈጸም መሆን የለበትም። ማቴዎስ ወንጌል 15:8 አንብቡት። ማቴዎስ 6:16 እንደዚህ ይላል፣ ስትጦሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና እውነት እውነት እላችኋለሁ ዋጋቸውን ተቀብለዋል። እናንተ ግን ስትጦሙ በስውር ላለው አባት እንጂ እንደ ጦመኛ ለሰዎች እንዳትታይ፣ ራስህን ተቀባ፣ ፊትህን ታጠብ፣ በስውር የሚያይህ አባትህ በግልጥ ይከፍልሃል። የሃይማኖትን እንትን ለመፈጸም አይደለም የምንጾመው። የምንጾመው ለእግዚአብሔር ነው፣ ወደ አምላካችን ለመቅረብ ነው። ስለዚህ ከሰው ጋር ምንም እንትን የለውም። ወይም ሃይማኖተኛ ጿሚ ነች ጸላይ ናት ለመባል credit ለመውሰድ አይደለም። ይሄን ተጠንቀቅ ነው የሚለው። ግብዝ አትሁን ነው የሚለው። ሌላ ስለ ጾምና ጸሎት በጣም ማወቅ የሚፈልግ ሰው ኢሳይያስ 58 ከ1 ጀምሮ እስከ መጨረሻው ያንብበው። እዛ ላይ እግዚአብሔር አምላክ እንደዚህ ይላል፣ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። እኔ የመረጥኩት ጾም እንደዚህ አይነት ነው ወይ? እኔስ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበሩን ጠፍር ትለቁ ዘንድ፣ የተገፋውን አርነት ታወጡ ዘንድ፣ ቀንበርን ሁሉ ትሰብሩ ዘንድ አይደለም ወይ? እንጂ ባልንጀራ ተርቦ ለተራቡት እንጀራ ትቆርሱ ዘንድ፣ ስደተኞች ድሆች የሆኑትን በቤት ታስገባ ዘንድ፣ የተራቆቱትን ብታይ ታለብስ ዘንድ አይደለምን ነው የሚለው። የዚያን ጊዜ ብርሃንህ እንደ ንጋት ይበራል፣ ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊት ይሄዳል፣ የእግዚአብሔርም ክብር ከኋላህ ይጠብቅሃል ይላል። ብሉይ ኪዳን ላይ እንኳን ይህንን በውጭ ያለውን ግብዙን ጾም ብሉይ ኪዳንም ሲቃወመው ነው የኖረው። ይጾማሉ፣ ባዶ ሆዳቸውን ይሆናሉ። እዛ ግን ሄደው ሰራተኞቻቸውን ይደበድባሉ፣ ድሆችን ይገፋሉ፣ የሰው መሬት ይወስዳሉ። ብዙ ነገር ነው የሚያደርጉት። ኢሳይያስ ላይ ማየት ትችላላችሁ። እንደዚህ አይነት እግዚአብሔር እንደዚህ አይነት ጾም አይፈልግም። ጾም እንደውም እንደሱ ከምታረግ አለ ለድሃ ሂድና አብላ፣ መጾም ከፈለክ ሂድና የተገፋውን ደግፈው፣ የተጨቆነውን ነፃ አውጣው። እንደሱ ብታረግ እኔ የምወደው የዛን ጊዜ ጽድቅህ እንደውም እንደ ብርሃን ይወጣልሃል፣ የእግዚአብሔር ክብር ከኋላህ ያበራል ይላቸዋል። ስለዚህ የአዲስ ኪዳን ሰዎች በጣም መጠንቀቅ አለብን፣ ከስራ ጋር እንዳይሄድብን፣ self righteousness እንዳያመጣብን ማለት ነው። ስለዚህ የምንጾመው በእግዚአብሔር አምላካችን ፊት በቃ ራሳችን ለማፍሰስ ራሳችን ለማቅረብ መጾም እንችላለን በአቅማችን። በተለይ መድኃኒት የምትወስዱ ሰዎች ካላችሁ፣ diabetic ሲሆኑ እንደዚህ አይነት ሰዎች ራሳቸውን አውቀው በሰዓት ማድረግ ይችላሉ። እግዚአብሔር አዲስ ኪዳን እንደዚህ አይነት አምላክ እግዚአብሔር ጌታ ኢየሱስ ክርስቶስ የነጻነት አምላክ ነጻ ሰጥቶናል። ማንም ይሄንን በባርነት ቀንበር እንድንያዝ የእግዚአብሔር ቃል አያስተምረንም። ቀስ በቀስ ነው ደግሞ መለማመድ የምንችለው። Even እንኳን ብዙ ሰዓት ለመጾም የምንፈልግ ሰዎች ስንጀምር ቀስ በቀስ መጀመር እንችላለን። በአንድ ጊዜ ሄደን 4 ቀን 5 ቀን አድርገን ራሳችንን አንጎዳም። ነገር ግን ቀስ በቀስ ጀምረን የምንፈልግበት መድረስ እንችላለን፣ የእግዚአብሔር ጸጋ እስከበዛልን ድረስ። የእግዚአብሔር ስም ብሩክ ይሁን። ትምህርቴን እዚህ ጋር ጨርሻለሁ። የጌታ ስም ብሩክ ይሁን። እግዚአብሔር ስም ብሩክ ይሁን። አመሰግናለሁ። የጌታ ይባርካችሁ ወንድሞቼ እህቶቼ፣ በዚህ room ውስጥ ሆናችሁ ያዳመጣችሁኝ ሁሉ ጌታ ይባርካችሁ። እንደ ጌታ ፈቃድ next week እምነት የሚለውን ደግሞ ለብቻው እንማራለን። እምነት ምንድን ነው የሚለውን አራተኛ ትምህርት ነው፣ እሱን እናቀርባለን። እስከዛው ድረስ የእግዚአብሔር ጸጋ ይብዛላችሁ። ጸልዬ እጨርሳለሁኝ። እግዚአብሔር አምላካችን ሆይ እናመሰግንሃለን። በእውነት ክብርህ ስምህን ከፍ ከፍ እናደርጋለን። የጌታ መንፈስ ስላስተማርከን የሚያስፈልገን ስለሰጠህን እናመሰግንሃለን። ጌታ ሆይ ባርከህ ቀድሰህ ሰጥተህናል። ይሄ ፍሬ ጌታ 100 እንዲያፈራ ነው እኔ የምለምንህ። 60 50 አልልህም።
በጌታ በኢየሱስ ክርስቶስ ስም በሰሙኝ ላይ ሁሉ ጌታ ሆይ 100 እንዲያፈራ የጸሎት ደስታን እንድንለማመድ፣ ጸሎት ዕዳ እንዳይሆን፣ ጸሎት ሸክም ከመሆን ይልቅ ጸሎት ደስታ እንዲሆንላቸው፣ መቼ ሄጄ ተንበርክኬ መቼ እግዚአብሔር ፊት ቀረብኩ ብለው የሚደሰቱበት እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ለመጸለይም መጸለይ መልካም ስለሆነ ጌታ አንተ ነህ በመንፈስ ቅዱስ ሆይ አንተ ነህ የምትረዳን። ሁሉን የምናደርገውን ሁሉ የምናደርገው በአንተ እርዳታ ነው። ከኛ የሆነ አንዳች ነገር የለም። የሆነ ሁሉ በአንተ ነው የሆነው። ስለዚህ ይህንን አውቀን ወደ አንተ ሁልጊዜ እንድንቀርብ ጌታ መንፈስ እንድትረዳን፣ እንድታግዘን፣ መጸለይ እንድታስተምረን፣ እንድንጠይቅ ጌታ ሆይ እንድትረዳን እንለምናለን። ባስተማርከን በአንዳች ነገር እንዳንጨነቅ እኛ ያንተ ልጆች ነን። በልዑል መጠጊያ ነው የምንኖረው። ሁሉ የኛ ነው። ጌታ ሆይ አንተ ባለህበት ስለምንኖር ይሄንን አስበን ሁልጊዜ እግዚአብሔር ሆይ በእምነት በጸሎትና በምልጃ አንተ ፊት እንቅረብ እንጂ በአንዳች ነገር እንዳንጨነቅ እርዳን። ስለ ሁሉ እናመሰግናለን። በእውነት ነው የምንኖርበት ዓለም በጣም ጭንቀት የሞላበት ዓለም ነው። በአሁን ጊዜ በተለይ ሰዎች በብዛት ይጨነቃሉ። እኛ ግን በእጆች ላይ አርፈናል፣ በክንዶች ላይ ተማምነናል፣ በልዑል መጠጊያ ውስጥ ነን። እናመሰግንሃለን። አንተ ብርቱ መተማመኛ ነህ ጌታ። ጻድቅ ወደ አንተ ሮጦ ከፍ ከፍ ይላል። በአንተ የሚተማመኑብህን አትጥልም እግዚአብሔር ሆይ። በአንተ የሚተማመኑብህን ትወዳለህ፣ ደስም ያሰኝሃልና እናመሰግንሃለን። ክብርን ሁሉ ጠቅልለን ከዘላለም እስከ ዘላለም ለአንተ እንሰጣለን። አሁንም እግዚአብሔር ሆይ በዚህ room ውስጥ ያሉትን ሴቶች፣ ወንዶች፣ እህቶቼን፣ ወንድሞቼን ማናቸውም እናት አባት ቢኖሩ በኢየሱስ ክርስቶስ ስምና ስልጣን እንድትባርካቸው ጸልያለሁ። በጸሎት የተባረኩ ይሁኑ፣ በመጸለይ የተባረኩ ይሁኑ። ጌታ ሆይ አንተን በመውደድ ወደ አንተ ፊትህን በመሻት የተባረኩ ይሁኑ። ስለ ሁሉ እናመሰግንሃለን። ቀሪውን ጊዜ ሁሉ ባርክልን። ከዚህ በኋላ ይህን ፕሮግራም የሚረከቡትን ሁሉ ባርካቸው። የመንፈስ ቅዱስ እርዳታ ይታገዛቸው። ጌታ አንተ ከነሱ ጋር አሁን የዚህ room ውስጥ የሚደረገው ነገር ሁሉ ለኢየሱስ ክርስቶስ ክብር ይሁን። አንተ ገና፣ አንተ አንደኛ፣ አንተ ዋነኛ ሁን። ጌታ ሆይ አንተ ራስ ነህ፣ አንተ መካከለኛ ነህና ሁሉ ነገር ተጠቅልሎ አንተ ክብር ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ገናና ስም አሜን፣ አሜን። የጌታ ስም ብሩክ ይሁን።
በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ።
ስለ ራሴ፣ ስለ ግሌ፣ ስለ ቤቴ፣ ስለ አገሬ፣ ስለ ኑሮ፣ ስለ ሕይወት፣ ስለ ያዝኩት አገልግሎት የማዋይህ አለኝና ልንበርከክ ፊትህ እንደገና። የማዋይህ አለኝና ልንበርከክ ፊትህ እንደገና። ስለ ራሴ፣ ስለ ግሌ፣ ስለ ቤቴ፣ ስለ አገሬ፣ ስለ ኑሮ፣ ስለ ሕይወት፣ ስለ ያዝኩት አገልግሎት የማዋይህ አለኝና ልንበርከክ ፊትህ እንደገና። የማዋይህ አለኝና ልንበርከክ ፊትህ እንደገና። የእግዚአብሔር በግ የሆንከው ልቤን በፍቅር ያደስከው ጓዴ ኢየሱስ እስቲና የማዋይ አለኝና። የእግዚአብሔር በግ የሆንከው ልቤን በፍቅር ያደስከው ጌታ ኢየሱስ እስቲና የማዋይ አለኝና።
ያዕቆብ ግን ለብቻው ቀረ።
አንድ ሰውም እስኪነጋ ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሽሉዳ ነካው። ያዕቆብም የጭኑ ሽሉዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋ አቅላልቶአልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። ከእንግዲህ ወዲህ ስምህ እስራኤል ይባላል እንጂ ያዕቆብ አይባልም። በዚያም ስፍራ ባረከው።
በረከትህን ልጥራ በእኔ ላይ በዚህ ማለዳ፣ በረከትህን ልጥራ በቤቴ ላይ በዚህ ማለዳ፣ በረከትህን ልጥራ ባገሬ ላይ በዚህ ማለዳ፣ በረከትህን ልጥራ ቤተሰቤ ላይ በዚህ ማለዳ፣ በረከትህን ልጥራ ስራዬ ላይ በዚህ ማለዳ፣ በረከትህን ልጥራ ትምህርቴ ላይ በዚህ ማለዳ፣ በረከትህን ልጥራ ትዳሬ ላይ በዚህ ማለዳ፣ በረከትህን ልጥራ በኔነቴ ላይ በዚህ